ግን አልነገርከኝም ቅደም ተከተሉ።
ቅደም ተከተሉ እንዳልኩክ እኮ ነው። አሁን እንድትከታተው ነው አንተ። ኝኝኝ የሚል ግጥም አምስተኛ ክፍል ጽፌ ያለው፣ ገጣሚ መሆኔን ግን አላውቅም። High school ውስጥ ስለ ፍቅር ይዞኝ ግጥም ጽፌ ያለው። High school ውስጥም drawing አጠና ነበር። እኔ መምህሮቼን እኮ የምለየው በደብተር ስለይ፣ አሁን የእግር ኳስ ተጫዋቾች ነው አይደል አንተ የምትከተው ደብተርክ ውስጥ በላስቲክ ለብደን ደብተር ውስጥ የሆኑ ኳስ ተጫዋች ምናምን፣ እኔ ኳስ ተማሪዎቼ ናቸው ያሉት። Sketch አደርጋቸው አዎ፣ sketch አድርጌ የማን I think አንደኛ ደረጃ ምን ይሰለስል ነበር።
ስላቸው።
የእርሻ ትምህርት መምህሬ ሰርቼዋለሁ። ኑሮ በዘዴ የሚባል ትምህርት ነበር። ደብተር ተሰብስቦ ለ mark ሲሞላ የኔ ቀረ እና ደብተር ያልተሰጠኝም እኔ ምናምን ብዬ፣ ማን ነው ስምህ? ቸርነት። ማን አባ ፈቅዶ ለእኔ ሳልከኝ ተብያለሁ። እና ልጅ እያለሁ ሞክር ነበር፣ እሞክር ነበር። ያው።
ጠላ ልቅዳልህ ቆይ።
እሺ፣ መልካም። ሰለሞን ቦጋለ ኢትዮጵያዊነት ይሰማኛል ጠላ ስጠጣ ይላል።
ኧረ ይመጣል፣ ይጠጣል።
ያስደግማላ።
ይደግማል። የሆነ እሺ፣ ለምሳሌ ሰዓሊነትህ፣ ገጣሚነትህ፣ ተዋናይነትህ በተለያየ ምክንያት
ተዋናይ ስትለኝ ግን ይከብደኛል።
ይገባኛል። አዎ።
አይደል?
ምክንያቱም አንደኛ በትክክል professionally መተወን የጀመርከው በጣም ዘግይተህ ነው።
ዘግይቼ ነው በጣም።
ግን ብዙ ነገር ላይ ደግሞ የተዋናይነት ፍላጎትህን ብዙ ጊዜ አውቀው ነበረ። So እሺ፣ ግብ ግብ አይገጥሙብህም?
ይገጥማል። ከመግጠምም በላይ ኑሮክ ላይ የሚያመጣዋል። አሁን ግጥምና ስዕል ምንም ችግር የለውም።
ፍትጊው አለ። አዎ።
ሁሉም ስቱዲዮ ውስጥ ያልቃል። ራሴ ቤቴ ስቱዲዮ ውስጥ የሚያልቅ ነው። ግጥምም መጣ እዛው ከቤቴ የምታገለው ነው። ስዕልም መጣ እንጀራዬ ነው። ይህኛው ግን ከብዙ ሰው ጋር ነው የምሰራው እና ከቤት ትወጣለህ። ጊዜ ይሄኛው እዚህ ያለውን ጊዜ ትወስድበታለህ። እዚህ ስቱዲዮ ያለው ነገር አንተን የሚጠብቅ ነው። ቁጭ ካላልክ አይሰጥህም። መቀመጥ አለብህ። እኔ ደግሞ ብዙ ሰዓት እቀመጣለሁ። እንደምታገኝ ጠዋት ነው የምተኛው እንጂ መተኛት ብዙ እንትን የለኝም። አሁን ግን ጠዋት ተነስተህ ቀረጻ አለ ትባላለህ። እዛ ቀኑን ሙሉ ትቆማለህ፣ መተህ ትጋደማለህ። ማሰብም ራሱ እኮ የለም፣ ስለ ስዕል አታስብም። እና በጣም ትልቅ ችግር ነው።
አለው። በስጨጨት ያደርጋል አንዳንዴ።
እንዴ አሁን production manager ኦቹ ምናምን 2 ሰዓት ድረስ በቃ 2 ሰዓት ነው ተብሎ 2 ሰዓት ደርሰህ 8 ሰዓት ነው ቀረጻ።
6 ሰዓት፣ 8 ሰዓት፣ አዎ።
እንደ አልፎ 12 ሰዓት ልትባል ትችላለህ። የምታየው አስተያየት ይሄ በቃ ልግደለው አልግደለው ነው እና ይሄ ጤና የለውም እንዴ? ምንድን ነው የሚሰራው? ይሄ መጀመሪያ በትህትና ታዋራለህ ምናምን ምናምን፣ መጨረሻ ላይ ሲበዛ ወንድሜ ስነ ስርዓት ይኖር፣ ሁለተኛ እንዳትደውልብኝ፣ ሁለተኛ ስልኬ ላይ ስምን እንዳላየው ምናምን ብለው ትሄዳለህ።
ይገርማል።
ያ ሰውዬ መጥፎ ሆኖ አይደለም፣ እጅግ በጣም ትሁት የመጨረሻ ጥሩ ሰው እኮ ነው። ግን እዛ ጋር ስራው ይሄ ነዋ እና እንደዚህ ያደርጋል ያደርጋል።
አይ ነው።
ግን ተመችቶኛል እስካሁን።
ገባኝ። አይ ነው፣ እኔ የማውቀው ለምሳሌ ሰዓሊነት፣ ገጣሚነትና ተዋናይነት በአንተ ህይወት ውስጥና ሀሳብ ውስጥ የገጠመበት የምለው ነገር ስንት ዓመት እንደሆነ አላውቅም። አንድ ያሰብከው script ነበረ። ገጣሚ ነው character ኡ። ከዛ ምናልባት እንግዲህ ራስን እንደ ተውኔቱ እንደ ተዋናዩ ልታስበው ትችላለህ። ምንድን ነበር እሱ ማለት የውሸት ግጥም ለምትወድ ልጅ ብሎ?
ኦ ዘኪ፣ my God፣ ዘኪ ነፍስ የሆነ ልጅ የእውነተኛ ታሪክ እኮ ነው። የኔን ግጥም እኮ ነው የሚሰጣት።
የእናንተ ትምህርት ቤት ታሪክ ነው አይደል?
አዎ።
እሺ።
እንዴት መሰለ እሱ ኦ እንትን
ርዕስ አዋጥቼ ሁሉ ነበረ እኮ ርዕስ ብቻ አይደለም ታዲያ።
የቅኔ ቤት። እንዴ?
ስንት ትዕይንቶች። እሺ፣ አይ ነው፣ እሺ፣
By the way እሱ አልተሰራም እኮ፣ ይሰራል እንሰራዋለን።
እሺ እኮ ምንድን ነው ምን ሆነ? እሺ።
ምንም መነሻዎች ናት እኮ።
መነሻው ግን ምን ነበር?
እንትን እኔ እጽፋለሁ የጻፈውን እኔ እኮ ነው ግጥሞቹ።
ያንተ ግጥም ነበረ እሱ?
የሆነ ቤተሰቦች የተከራዩበት ቤት ውስጥ፣ እሱ የሚኖርበት ቤት ውስጥ አንድች ልጅ አለች።
እሱ ተማሪው ነው።
ተማሪ ሆኖ ዩኒቨርሲቲ እና እናቱ ጋር ቤተሰባቸው ጋር ሲሄድ የእነሱን ግቢ ተከራይተው ነው የሚኖሩት። ሲሄድ እቺ ልጅ አለች፣ ሁሌ መጽሐፍ ታነባለች እና ሲያይ መጽሐፍ ትወዳለች። ይሄ መጽሐፍ ማንበብ አይወድም። ግጥም ሲባል ምንድነው ትትትር ምናምን።
እና ደግሞ 4 ኪሎ ስለነበረ የሳይንስ ተማሪ ነው እሱ።
የ art school ተማሪ ነው።
የ art school ተማሪ ነው።
የ art school ተማሪ እኮ ነው። እና art ግጥም የእውነተኛውን ታሪክ እኮ ስነግር እኮ ባልና ማዕከል ይዤው ሲሄድ አይወድም እኮ፣ ተራራው ዘለለ ጨረቃ አበጠች ምናምን እያላችሁ እዚህ ምናምን ምናምን እስክስታ ወረደ ተራራ ምናምን የምትሉት ነገር ምንድን ነው ምናምን ነው የሚለው።
አንብበ አብራችሁ ነው የምትመለሱት።
እና ልክ እኔ ሳነብ ግን አንተ ግን ስታነብ ከሆነ ይሸነፋለሁ፣ እዛ ጋር ስትወጣ አሸንፋለሁ ምናምን ይለኛል። እቺ ልጅ መጽሐፍ ስታነብ መጽሐፍ የምታነባቸው አብዛኛው ግጥም ነው ለካ። እና ግጥም ቆይ መጽሐፍ ትወጃለሽ? አዎ እሰጥሻለሁ፣ እኔ ጋር ብዙ የግጥም መጽሐፎች አሉ ብሎ እንክትክት ብሎ ይመጣል። እኔ ጋር ይመጣና የገብሬ የግጥም መጽሐፍ እንትን ነበረ እኔ ጋር፣ እሱን ወሰደ። እንደውም መጽሐፉ አይደለም።
ገብረ ክርስቶስ።
አዎ፣ print የተደረገው ነው እንጂ እንትኑ አይደለም።
አዎ፣ ኮፒ ነው።
አዎ። እና ተኛው ቀኑን ሙሉ ጎደልኩ ካሉት ሁሉ እኔም ብሎ ፈጣሪ ፍጡር ያፈር የምትል ግጥም ጽፌ ለጥፌ ነበር።
ግድግዳ ላይ።
አዎ፣ እንትን locker ላይ ለጥፋለሁ ስጽፍ። ወሰዳትና እዛ እንትን ውስጥ ከቶ ነገ አመጣላለሁ ይህን መጽሐፍ ነገ አመጣላለሁ። በእናትህ በእናትህ የሆነች ልጅ ግጥም ስትወድ እና በእናትህ ምናምን ብሎ ይወስዶ ይሰጣትና ውስጡ ያለውን ግጥምም አንብቢ ብሏት ይሄዳል።
እንደጻፈ ሰው።
አዎ። እሷ ጠየቀችው። Wow መጽሐፉ አለኝ የገብሬ አባቴ ሰጥቶኛል፣ ግን ውስጥ ያነበብኩት በጣም ይገርማል ሲል ወደድሽው? አዎ። ትጽፋለህ እንዴ ሲል አዎ አንዳንዴ እንደዚህ አጫጭር እንትኖች እሞክራለሁ እና ቆይ እሰጥሻለሁ ምናምን ይላታል። ከዛ በኋላ የተጻፈ ጽሁፍ እየደቀለ ብቻ መሮጥ ነው። ወደው ልትሞት walk እናድርግ ብሏት እምቢ ብለው ነበረ።
ግጥም ካየች በኋላ።
ያንን ሰጥቶ ግጥም ከቀበላት በኋላ እሷ ናት 12 ሰዓት እስኪመጣ ይናፍቃታል። በሩ ጋ እኮ ነው የምትጠብቀኝ አንተ walk እንብላ ትለኛለች አሁን ይላል። በቃ።
እና ቀጠለ ውሸቱ።
እንዴ ቀጠለ። በኋላ ላይ ግን በጣም ኃይለኛ problem ነው የሚሆነው እንትኑ ላይ።
አይ ነው።
ያው ታውቃለች እና እሱ ስሜት ያመኛል እኔ።
አይ ነው። በጣም።
በጣም ገብቶሃል። በቃ ይህ አባት አለ ይሰጣት ምናምን። ገጣሚ ማለት እኮ ለእሷ በቃ ትልቁ ነው።
ቦታ አለው።
ሙዚቀኛ ማለት እጅግ በጣም ትልቅ ነው። ይህንን ከልጅነቱ አባቷ ሰጥቷታል። አይዋሽም። በቃ ገጣሚ ይሄ ለሙዚቃ ለድምፅ ደንታ ያለው ለቃላት ደንታ ያለው ሰው እንዴት በዚህ ልክ ይዋሻል?
አይ ነው።
የኔ ነው ብሎ ይህ ሰው ይገባል ትለዋለች። ይሄ እኮ ምን ማለት ምን እንደቀማኝ ገብተዋል ትለዋለች እኮ። በቃ ትልቅ ነገር ነው ያጣቸው አለሙ። ቆይ እኔ እኮ ዜማውን ሲል የምን ዜማ ምናምን ሲል ለነገሩ ግጥም ዜማ እንዳለው በምን ታውቃለህ ትለዋለች። የዛኔ እኮ ነው የሚያውቀው። ምን ምን ይላታል። በቃ ዛሬ ነው ቀኑ ይላል። ምን ነው ሲል አወቀች። ካፌ ውስጥ እኮ ቁጭ ብለው ነው። ምኑን? አይ ግጥም ዜማ እንዳለው በምን አወቅ አለችኝ። ምን ታውቃለህ አለችኝ ነው። እና እዚህ ድረስ ነው የሚሄዱት። እና የሚገርም እንትን አንድ ቀን የእውነት እንሰራዋለን። Anybody የእውነተኛው ብንሰራው ደግሞ ያምራል፣ ያምራል።
በጣም በጣም ወደው ታሪክ ነው። በጣም።
በጣም።
ማራናታን ታስታውሰዋለህ? ግጥም ሲባል።
ያ ማራናታ ጌታ ቶሎና ነው አትምጣ የሚል ግጥም ነበር። አሁን አልለውም። የድሮዎቹ ግጥሞች ይኸውልህ አሁን የሆነ መስመር እኮ ብትሰጠኝ እሄዳለሁ እኮ እተረትረዋለሁ።
ገባኝ። አዎ።
አዎ እንደዛ እኮ ነው። እና በእናትህ ቢሆን አሪፍ ነው።
መስመሮችን ይዤ መምጣት ነበረብኝ። ማራናታን ግን ታስታውሰዋለህ? ግድ የለም።
በደንብ። አዎ። አይ ግጥሙን አሁን ሀሳቡን እኮ አውቀዋለሁ። ማራናታ ጌታና ማለት ነው አይደል? አትምጣ ነው ማራናታ አንልም ነው።
እኮ
አዎ ጠፍቶኛል። ይኸውልህ አርጅቼ ደርሰ
በጣም የሚገርመኝ ግጥሞችን ታስታውስ ነበር እኮ።
አዎ ይኸውልህ አሁን እንዳልኩ እኮ ነው።
አረጀ።
አሁን እንዳልኩክ ነው። አሁን እሱም ብሎ ሊና ራሱ ሲጠፋኝ ያናዳል።
አዎ እኮ ቃል በቃል እንዴ! አዎ።
አሁን ጫፏ ብትገኝ እሱም ብሎ ሊና የመጀመሪያው ቃል ይሄድ ነበር።
ማራናታ ግን አለ ኦንላይን?
ኧረ ምን ኦንላይን ያለ ነገር አለ? ምንም የለም እኮ።
ይገርማል። ቸሬ ያለማቋረጥ ከሚስሉ ሰዓሊያን መካከል ነው። አምራች የምትባል ሰዓሊ ነህ። አንዳንዴ የሚቀኑብህ አይነት ሰዓሊ ነህ። አንዳንድ ሰዓሊዎች በጣም ሙዴ ከዛ ደግሞ ለረጅም ጊዜ ያቆማሉ። ሲስሉም ፍጥነታቸው pace ኣቸው slow የሚሆንበት ጊዜ አለ እና በጣም በጣም የምትስል ሰዓሊ ነህ እና የስዕል የስራ ስነ ምግባር ነው ወይስ ልማድ ነው?
ቅድም እንዳልኩ ነው። መቀመጥ መቀመጥ ነው። እንትን እኔ ብዙ sacrifice አድርጌያለሁ ሰዓሊ ለመሆን።
አምላክ ረድቶኝ አሁን ሰዓሊ የሚለውን ይሄኛው ሰዓሊነትን ከማግኘቴ በፊት ሰዓሊም ሆኖ ስቱዲዮ ሰዓሊ ሆኖ መቀጠል በራሱ በዓለም ላይ ላለ ሰዓሊ ከባድ ነው።
አይ ነው አይ ነው።
እና እኔ እሱን አልፌያለሁ እና ሙዴ ቢጠፋ ከቤቴ አልወጣም። ስዕል እምቢ አለኝ ብዬ አልሄድም፣ አልወጣም፣ ከቦታ አልነቃነቅም። 2 ወር ይጥፋብኝ፣ 4 ወር ይጥፋ ሀሳብ ከመቀመጫዬ ጋር እጠብቀዋለሁ። በቃ እጠብቀዋለሁ። እዛው ነኝ፣ አልሄድም፣ እዛው ነኝ።
ተስፋ ቆርጣ አትሄድም።
ቀለምና እንትን ብቻ አልጣ፣ በቃ እጠብቃለሁ። በቃ ከዛ አልወጣም፣ እዛው ጋር በቃ ይኸው ነው life ኡ፣ ይሄ ነው።
So discipline ነው።
በቃ እዛ ስትወጣ ይወጣላ። ወጣክ ተበተንክ እኮ በቃ አለሙ አለም ነው እንደምታውቀው ነው። በቃ አለቀ። ስለዚህ እጠብቀዋለሁ፣ ሰዓቱን ጠብቄ እጠብቃለሁ። ሰከንድ ይመጣል።
ከዛ ሲመጣ ይመጣል።
መጠበቅ ባልፈልግ አልችልም። አይወስደኝም እንቅልፍ፣ በቃ አይወስደኝም፣ ሌሊት አይወስደኝም። ምን እሰራለሁ? በቃ መጠበቅ ነው። ይሄ የብዙ ዓመት ልምዴ ነው እና እጠብቃለሁ። በቃ እጠብቃለሁ።
Okay።
ሲመጣ ደግሞ ይመጣል። ሰከንድ እጸልያለሁ ከእግዚአብሔር ጋር እንትን contact እንዲኖረኝ የእውነት የእውነት እንዲኖረኝ እፈልጋለሁ እና እጸልያለሁ። ሰጠኝም አልሰጠኝም እጸልያለሁ እና ደስተኛ መሆኑ ደግሞ እዛ ውስጥ ነው። አይገርምም?
ስትስል ነው።
My God፣ በቃ ሊገርም እኮ ነው የሚችለው። እዛ ሰዓቷ እብደት እኮ ነው፣ እብደት እኮ ነው። የማትፈጥረው እኮ ነገር የለም ወደዛ ለመግባት። እና በቃ እግዚአብሔር ደግሞ ይሰጠኛል። እኔ እጸልያለሁ በደንብ፣ ካልሰጠኝም እጠብቃለሁ። ከዛ ከመቀመጫ አልነሳም እና ግጥም ይሰጠኛል ደግሞ አይገርምም?
በመጣ ሰዓት ይመጣል። ስዕል እየጠበክ
ግጥም አለኝ እግዚአብሔር ይሰጠኛል። እና አንዳንዴ የሚገራርም ግጥም የኔ ነው ወይ እኮ እላለሁ። እንደዛ እኮ ነው። ግጥም ጽፈክ አገላለጹ ምናምን ምናምን ግራ ገብቶ አያውቅም።
አዎ፣ በተለይ ቆይቶ የሆነ ሰው አንተ ነው ብሎ ሲል
ኧረ እዛው ጋር ራሱ ውስጥ ይነግራል እያነበብከው።
ኦ እሺ ከጻፍኩ በኋላ
አዎ እንዴ ትላለህ እኮ። እንዴ አሁን ተትላንት ወዲያ እያለቀስኩ የጻፍኩታል። የመጣው ቃል ሲገርም ስለ ኢትዮጵያ ነው የጻፍኩት።
ትንሽ በለው በእናትህ።
ሙሉን ብዬዋለሁ እና ሙሉን አጥንቼው እሱ ላይ የሚጨመር ነው የመጣልኝ።
አሃ ቀድመህ ሙሉን ብለው ነበር።
ከትላንት ወዲያ የመጣልኝ ሙሉ
እሺ እሺ
በቃ በደንብ አጥንቼዋለሁ እና ሌላ መጣልኝ። ከመጣልኝ ቃላት ደስ የሚለው ከእግዚአብሔሩ ጋር የሚጣላው ኢትዮጵያን ሰጥተኸኛል አልሰጥህም ነው። ከዓለሙ ይጠበኛል፣ ዓለም ይጠበኛል፣ የሀገሬን ያህል አይሰፋኝም። ኢትዮጵያን ሰጥተኸኛል፣ ኢትዮጵያን አልሰጥህም እና አትምጣብኝ በሷ ነው የሚለው። እና ኃይለኛ ጥል ነው ብታይ እንዴ እንደ ሰው ልምከር እንዴ ይለዋል።
Nice።
መመስገን የምትፈልግ አንተ ብሎ ነው የሚጀምረው። እና በቃ ኃይለኛ ጥል ይዘው ነው። እንዴት ደስ እንደሚል ሌሊቴ በጣም አሪፍ ነበር።
ወጣልህ።
በጣም በጣም
ይገርማል።
አሪፍ ጊዜ አሳልፌ ነበር።
ጃዝ በጣም እንደምትወድ አውቃለሁ።
Of course በጣም።
በተለይ አሁን ባላቅም የሆነ ሰዓት ላይ በጣም የምትሰማበት ምሽትም ላይ
አሁን ባለፈው ወሰ ሂደቤ አላልኩም እንዴ?
አዎ አንድ ምሽት ያልተገጣጠምንበት አዎ።
ታዲያ አሁንም ድረስ ታውቃለህ እንጂ
እና ማወቅ የምፈልገው ወይም አንተ አስበው እንደሆን ባላቅም የጃዝ ሙዚቃ ተጽዕኖ ስዕል ላይ አለ?
እኔ በጣም ነው የምወደው ጃዝ። አለ። እኔ ስሰራ ጃዝ እከፍታለሁ እና ባለፈው አንተ እንዴት ደስ እንደሚል ባለፈው እንትን እየሳልኩ ነው እና ሙዚቃ ከፍቼ እና laptop ኤን sometimes ቪዲዮ ቀርጻለሁ ራሴ እና የተወሰኑ እንትኖች እንዲኖሩኝ ብዬ እና ረሳሁት፣ እየተቀረጸ መሆኑን ረሳሁት ማለት ነው። እና ሙዚቃ ውስጥ ነኝ ምናምን እየሰራሁ ነው እና ታምናለህ፣ እንቅስቃሴ በ beat ኦች የታጀበ ነበር። እየደነስኩ ነው ነበር የሚመስለው ቪዲዮውን ሳየው እሱ ነው።
በላፕቶፕ ካሜራ ነው የምትቀርጸው?
አዎ እና እንትን ነው ይሄ ይጠብቀዋል ሙዚቃውን እና wow ብዬ ደስ ብሎኝ
ኦ ይገርማል።
አዎ እና እንደዚህ አይነት energy ይሰጣል ማለት ነው ብዬ ባልቀርጽ ይሄን አላውቅም። የእውነት እኔ ብዙ አመት እኔ በ jazz music ነው ያሳለፍኩት ስዕሌ ውስጥ አንድም ቀን እንደዚህ አይነት እይታ ይኖረዋል ብዬ አላውቅም።
የቀረጽከውን በኋላ ስታየው ነው።
እና እንደሱ አየው ይጠብቀዋል ሙዚቃውን እንቅስቃሴ እና ገረመኝ በጣም።
ይገርማል።
ከዚህ በፊት የሰሯቸው እንደሱ ከሆኑ ይገርማል በጣም።
ለምሳሌ ስዕሎች ላይ ደፋር ቀለም፣ bold ቀለሞችን በመጠቀም፣ የሚገርም contrast በመጠቀም፣ በጣም ደብዛዛ blue ውስጥ አስደንጋጭ ቢጫ ወይ ቀይ በመጠቀም ያንተ መለያ ሊባሉ የሚችሉ ነገሮች አሉ። የጃዝ influence ነው እሱ? ሁሌ እጠይቃለሁ የምለው ነገር ስለሆነ።
እሱ የ nature ነው።
እሺ።
የእኔ composition ኖች፣ የስዕል composition ኖች ብዙ ጊዜ የምኮርጀው nature ን ነው። ሰማይ፣ ሰማይ ጉሙ፣ ከዛ ውስጥ አሁን ከዛ ውስጥ ዛፍ ብቅ ብላ ሰማይ ውስጥ ብትገባ ያለው ነው።
እይታህን።
አዎ። አበባ ቢኖረው ቀለሙ ነው።
እኮ
By the way ለ walk እኔ ማታ አንዳንዴ ያደርጋለሁ፣ ያለሁበት አካባቢ ይመቻል። Green ቀለም ሰማይ ውስጥ አይቼ አውቃለሁ። Green ቀለም tint የሆነች እሱ ነው እኮ የምልህ ይኖራል።
እንዴት ሆኖ?
ይገርማል ማየት ነው።
ያንተ እይታ ነው ወይስ?
No, ኖሮ እንደዚህ እያሳየዋት ሁሉ ከባለቤቴ ሩትዬ ተመልከችኝ፣ green ቀለም እዚህ ጋር አየሽ ምናምን እያልኩ።
So ትኩረትም ትሰጠዋለህ።
በጣም በጣም። ምን አለኝ ሌላ ኬታ ያለው እንደ nature እኮ የሚሰጥ የለም፣ የሚሰጥ የለም። ሀሳብ ይኖርካል፣ እንዴት compose እንደምታደርገው ታስባለህ። ይሄ ሰማይ የሚሰጠን composition እኮ በየደቂቃው የሚቀየር እኮ ነው። በየደቂቃው። እና በአራት ማዕዘን ውስጥ ለማየት ስትፈልግ የሆኑ የሆኑ ነገሮች frame ሰርተው ሀሳብን እኮ ማስቀመጫ እኮ ነው። እና እኔ በእኮርጃለሁ በጣም። እና እሱ ነገር ነው የምልህ። Garden እንትኖችም እነሱ ይመቹኛል።
ጃዝም ሲነሳ ደግሞ ግጥም ጋር ደግሞ እንመጣለን። ግጥምን በጃዝ በጣም ካነቃቁት ሰዎች መካከል ነው አንተ። እኔ ሌላ አይምሮ ላይ የሚመጣ ሰው የለም። መጀመሪያ አካባቢ ማስታውሰው በተለይ ቦሌ መድኃኒዓለም፣ ቦሌ ሮክ፣ ከዛ በፊት ካለ ትነግረኛለህ። ግጥምን በጃዝ ከዚች ሀረግ ጋር፣ ከ phrase ዋ ጋር ከናገላለጹ የማስታውሰው አንተ ስታደርገው ነው። So አንተን ያሰብከው አመጣጡ እንደዛ ነው።
እውነት ለማውራት ያለን ያሰበው የለም። የእውነቴን እኮ ነው። ግን አለ ከተባለ I'm happy።
ይናገር።
አዎ፣ I'm happy የሚናገርም even ሙዚቀኛውን ይዞ መጥቶ ቢናገር ደግሞ ገብቷል።
እሺ።
እነዚህ ባንዶች ነበሩ እና እነዚህ ደግሞ ጃዝ ባንዶች ናቸው የተጫወቱት ጃዝ ነው ብለው ካቀረቡልን ደስ ይለኛል። እና ማንም ያቅርበው ማንም ይስራው፣ ይሄ እውነት ነው፣ እውነት ነው። Jazz band normally ታሪኩን ስለ jazz band ራሱ ካወቀን አሁን ነው የተከፈተው። ዮናስ ጎርፌ ይባላል የከፈተው። እነ ሄኖክ ተመስገንን እነ ግሩም መዝሙርን ምናምን ይዞ መከኒሳ seminary ግቢ ውስጥ ነው የተጀመረው። እዛ ተማሪዎች የተመረቁ ተመርቀው ወጥተው ድጋሚ እዛ የሚያስተምሩ ባንዶች መለከት ባንድ የሚባሉ ነበሩ። የመጀመሪያ ተመራቂዎች ናቸው እነዚህ ልጆች። እኔ መስራት የጀመርኩት ከእነሱ ጋር ነው።
ግጥምን።
Jazz band የለም። አሁን jazz band እኮ ያሬድ አያስተምርም እኮ። Jazz music እንደ እንትን common course ምናልባት ካልሰጣቸው በስተቀር አንድ እንትን ሆኖ ሲሰጥ አሁንም አላቅም፣ አሁንም አላቅም።
ያው ሙዚቀኞቹ በተለያየ መንገድ ስለዛ ነገር ይጋለጣሉ።
አዎ፣ ግን ጃዝ የራሱ እንትን አለው አለው። በዚህ ደረጃም ትንሽ አንብቤያለሁ። አለማቸው እንትን ነው፣ እንዲህ ነው፣ ሁሉ ቦታ ሄደው ነው perform የሚያደርጉት እና እንዲህ ነው life ኣቸው። በጣም የሚገርም life ነው የሚኖሩት።
So I know.
ሲጫወቱም ታውቃቸዋለህ እኮ እንዴ።
So የምልህ በእኛ ሀገር በጣም ብዙ መስመሮቹ ቀላል አይደሉም። ለምሳሌ ጃዝ ሙዚቀኛ ነው የምትለው ሰው የግድ ጃዝ ሙዚቀኛ ላይሆን ይችላል።
አይደሉም።
ነገ በሌላ ቦታ ታገኘዋለህ። የሌላም ሀገር ተሞክሮ ሊሆን ይችላል። ግን የግጥምን በጃዝን አመጣጡ ምንድን ነው? በአንተ በኩል።
በእኔ በኩል ያለው ኧረ በደንብ ማለት ይቻላል።
ሌላው ታሪኩን claim የሚያደርገው ሰው ምንም ሊል ይችላል። አዎ።
እንዴት መሰለ፣ በእኔ በኩል ፊልም አለ poet jazz ባንዶች እንትን ሲሉ ሲጫወቱ ገጣሚ መጥቶ ሲያቀርብ ማለት ነው፣ ግጥም ሲያቀርብ ዮናስ ጎርፌ ጋር ሄድኩኝ።
ፊልም አየህ? እሺ።
ዮናስ ለምንድን ነው ውጭ ሀገር እኮ ፊልምም አለ movie ሁሉ አለ በዚህ ደረጃ እና እንደዚህ እንደዚህ አለ አልኩት። ዮናስ ጎርፌ ለብዙ ዓመት ውጭ ሀገር የኖረ ነው። አለ ኢትዮጵያ ውስጥ እኮ ብዙ እንደዚህ እንትን የሚል አይደለም። ሰከንድ Jazz band ተጫዋቾች ዘፋኝ ማጀብ አይፈልጉም አይደለም ገጣሚ እና እሺ የሚሉ አይመስለኝም። መለከቶችን እንጠይቃቸው። እሱ የዛኔ እዛ ውስጥ ቶም ቶም ይጫወት ነበር። ጠየቃቸው፣ እምቢ አሉ። አንፈልግም፣ ገጣሚ አናጅብም አሉ። በኋላ የምንሰጠው ፍራንክ የለም ምናምን፣ መጥቶ እኮ perform አድርጎ ነው፣ jam አድርጎ ነው የሚሄደው።
jam ማድረግ ነው። አዎ።
እስቲ እንየው ተባለ። ማክሰኞና ሐሙስ ያጠናሉ። ማክሰኞና ሐሙስ ሄጄ ያጠናው አቀረብኩኝ። ሴትዮዋ እንዴት ናት? ከፍ ያለው እዛ ቤት ነው ቦሌ ሮክ። ሴትዮዋ እንዴት ናትን አቀረብኩት። By the way አራት ሰው እኮ ነው የሚሰማክ። ከጀርባ ያለው መጠጥ እየጠጣ ነው። በሚቀጥለውም ቀን ስትሄድ አዎ ሴትዮዋን አቀብለኝ፣ ሴትዮዋን እንትን በለኝ፣ እንዴት ናትን ያቅርብ አቅርብ በሉት መባል ተጀመረ።
አስታውሳለሁ በጣም የተለየ
ሌሎችም ግጥሞች እያስኩ መሄድ ጀመርኩ ምናምን ምናምን፣ አሪፍ ሆነ፣ best ሆነ። የዛኔ ማንን ይዤ ሄድኩኝ? እነ ደምስን፣ አበባውን፣ እንዳለ ጌታ ከበደ እሱን አሁን ያሉትን አዎ።
እዛው ቦሌ ሮክ ማለት ነው።
አንድ ፕሮግራም ሰራን። የሚገርም ጃዝ በቃ ገጣሚ በሙሉ ወደደ። ከጃዝ ጋር መስራት ደግሞ real jazz band ነው። Real jazz band ነው። ሁሉም አሉ። የቀረ አንድ ጃዝ እንትን musician የለም ከተማ ውስጥ። እና ጦዛ ከዛ ያው ሸበሌ መጣ ምናምን ምናምን፣ አሁን ያለበት ደረጃ ደረሰ።
ሌላ ብዙ ታሪክ አለው።
ብዙ ታሪክ አለ
አሁን አንተ ጋር ሴትዮዋ እንዴት ናት? እሱን ካላልክ እንግዲህ በጣም በለው በእናትህ።
እላለሁ። ሴትዮዋ እንዴት ናት እንዴ? ሴትዮዋ እንዴት ናት እኮ ደስ ትላለች። በቅርብ ስላልኩት አይጠፋኝም። ድሮ ድሮ እኔ ሳውቃት ልብ ነበራት፣ ቀልብ ያበጀ፣ በሃይማኖት የታጠረ፣ በባል በወግ የደረጀ። ከዕለታት አንድ ቀን ይሉኝታ ስናጣ ልቧን ብፈልገው እንደ እኔ ወጣሁት አጥፍቶ ጠፊ ነው። ትዕግስቷ ቻይ እንደ መሬት፣ ምረቷ ነገን ያኖራል። አፏ እንደ ሕፃን አንደበት ይጣፍጣል፣ ይናፍቃል። መቼም አትናፍቅ አትለኝ፣ ፈልጌ ደግሞ አልናፍቅ። ማነው ትዝታ የማይኖረው ያደገበትን ቀዬ ቢርቅ? እናፍቃለሁ እናፍቃለሁ፣ ትዝታ አለኝ የማይመዘን የማይለካ። እዚህ ጋ ይሻላል እዛ ጋ ሰው አለ የለም ቦታ መረጣ በጫካ ይጉቱ ይሻል ያዛፍ መቆሚያ መቀመጫ ዱካ። ያኔ ያኔ እኔ ሳውቃት ክንፍም ነበራት። የቱ ጋ ነው ብላ መልስን ሳትጨርስ ከተፍ ትላለች እንደ ማርያም ፈረስ። ከዛ ነፍስ ውጪ ነፍስ ግቢ ለአምላክ ከበሮ ለወዳኛው ድቢ እንዳልሞት እንዳልድን አድርጋ ደግሞ በራ ትሄዳለች። ከፍ እያለች ከፍ እያለች ከፍ እያለች እየተሽኮረመመች። አሁን በአንተ ጊዜ ሴትዮዋ እንዴት ነች?
እኔ እንዴት እንደሚያሳብደኝ ታውቃለህ አይደል?
ስማ በጣም እኔ ሌላው character ኡ እዚህ ጋር ለሰውየው ደግሞ የሚለው አለ።
ይሄ ግጥም። አዎ።
ስማ ታሪክ በጋሜነቷ ነበር ማውቃት፣ ጨዋነቷን አይኗ ሲመሰክርላት፣ መሽኮርመም ውበት ሲያላብሳት፣ ሁሉ ነገሯ የእውነት ሆኖ እያለ ማንንም ያልኮረጀ ማንንም ያልመሰለ ያኔ ነው ማውቃት፣ ያኔ ነው ድድር ልቤ የላላ፣ ያኔ ነው ያጣሁት መላ። ታዲያ እንዳፈቀርኳት ሲገባት ፈቀደችልኝ፣ ፍቅርን ሰጠችኝ፣ አስደሰተችኝ፣ አስታጠቀችኛ፣ አስፎከረችኛ። ዘራፍ የአባቴ አምላክ የወንዶቹ ባል የጀግኖቹ ልክ። ግን አንዳንዴ በሰው መሃል የማያገባው ገብቶ የሚውል አይጠፋም አይደል? ወይ ሰው አለኝ ወይ ሰው ይባስ ብለው የፍቅሬን ጊዜ በወር ለክተው ለእሷ ያዘኑ መስለው እኔን ወረተኛ አድርገው ምድረ ጌጃ ሙጃ ነገር አጉል ጨዋ ከንፈር ይመጣል ከጀርባዋ ሲመጥ ይኑር ሲመጥ ይኑር እሷም አለሟን ትግጭ አቅፊያት ነው የምጠብቀው ሞት በአገሩ ይፈነጭ። እሷም እንደኔው ነበረች። ሞት ከሰዓት ቢቀጥራት ጠዋት ደረቴ ላይ ናት። እንዲያ ነበር ያኔ፣ እንዲያ ነበር የእሷ ምኞት። በእኔ ጊዜ ዓለም ነበር። በአንተ ጊዜ እንዴት ናት? በጣም ደስ ይላል። በጣም ደግሞ ያገባኛል ሲል ያገባኛል ይላል።
አዎ።
ድሮ ድሮ እኔ ሳውቃት ከእግዜር ቁርጠት በቀር እመምም አያውቃት። አሁን በአንተ ጊዜ ጤንነቷ እንዴት ናት ይለዋል። ስለ ጤንነቷ ያገባዋል።
ጤንነቷ እንዴት ናት? አዎ።
በቃ እና የሴቶች ጣጣ የለም በየወሩ ሲቆርጣቸው የእግዜር እመም በቃ እሱ ነበር የሚያምናትና
አዎ።
ከሞት በኋላ ላለ ህይወት እንደዚህ እንደዚህም አይነት ነገር አለውና ብትመኛት ሲገባት ይለዋል። ሲገባት በቃ ከሞት በኋላ ሁሉ ቢያገኛት ደስ ይለዋል አይነት I like that, yeah.
I know. I know. I know. አሁን አንተ ጋር ሴትዮዋ እንዴት ናት?
አንዴ ሞቅ ብሎኝ እንትን አቀረብኩት። እዚህ እነ ሄኖክ ተመስገን ምናምን ነበሩ ፈንደቃ። እንዴ ከባለቤቷ ጋር ቁጭ ያለች ናት። እንዴት እንደተወረወረች፣ እንዴት ደስ እንዳላት እና ግብት ብያለሁ ለካና እንዴት ደስ እንዳለኝ እኔ እቅፍ አድርጊያት።
ታውቃለህ አይደለ? በ6 ወር፣ በ7 ወር፣ በአመት አግኝቼ ይህን ግጥም ሳልጠይቀው ተለያይተን አናውቅም።
ብዙ ጊዜ ብዙ እንትን እኮ ነው፣ እውነት እኮ ስለሆነ ነው፣ የእውነት ነው።
ይገርመኛል በጣም።
እና አለን እኮ ሁላችንም እንደዚህ ያለን በጾታ ልዩነት እኔም እንደዚህ ሴትዮዋ እንዴት ናት የምለው ሰው ይኖረኛል። እሷም ሰውየው እንዴት ነው የምትለው ይኖራታል፣ ይኖራል። እና it's true ና እና ደግሞ የሆነ እንትኑ ባህሪው ደስ ይላል።
አዎ፣ እውነት ነው በጣም።
ምረቷ ነገን ያኖራል።
ራሱ በልብ በምናብ ራሱ እዚህ ይሄን ጉዞ መጓዝ።
በጣም ሳነብል ራሱ ሄዳለሁ። ኧረ በጣም እውነት yeah በጣም።
የ poetic jazz ነገር ሲነሳ ክስም አለበት። ምንድን ነው? በተለይ በጣም አሁን ግጥም ያለ ሙዚቃ የማይነበብበት ደረጃ ላይ የደረሰ ይመስላል እና አነባበብም ግጥምም ቀለሙም አንድ እንዲሆን አድርጓል የሚል ክስ ይቀርብበታል። ቀድሞ የነበረውን የ poetry የግጥም የአነባበብም የክዋኔንም እንትን አካሄድ የሆነ አይነት በጣም ተመሳሳይ መልክ አስይዞታል የሚል ክስ አለበት እና የአንተ እይታ ምንድን ነው እሱ ላይ?
ትክክል ነው፣ ትክክል ነው። በድሉ ዋቅጅራ አንዴ ዶክተር በድሉ ዋቅጅራ ስንጫወት እንደዚህ ግጥም በራሱ መቆም ይችላል እና በሙዚቃ ምናምን ምናምን ተብሎ ልጆቹ በሙሉ ለሙዚቃ እንዲመች እያደረጉ መጻፍ ሁሉ ተጀመረ እና አስተውዬ አውቃለሁ። By the way በማዘጋጅበት ሰዓት እንደዚህ አይነት ነገሮች ግጥማቸውን ሳይ አዎ አያለው እና የግጥሙ ዜማ ልጁ ሲያነብ የምታውቀው ሰውዬ ተቀይሮ ሌላ ነገር ውስጥ ሆኖ ታገኘዋለህ እና እንደዚህ ሆኖ ያውቃል።
አዝማሚያዎች።
እኔ ግን የማስበው ምንድን ነው፣ energy ውን ነው የሚሰጥክን energy ነው።
ሙዚቃው የሚሰጠን energy።
አዎ፣ ለምሳሌ አንድ ድምፅ ነው አይደል? ይህንን በደንብ የሚለው material ብታገኝ እና እዚህ ውስጥ ማለት የምትፈልገውን ደግሞ ከጎኑ መናገር ብትችል ገብቷል። ምሳሌው አይረባም አይረባም።
ገባኝ፣ አግኝቻለሁ።
በጣም
እሺ።
እንትን ነው፣ የኔን እኮ ነው የሚጫወተው ሙዚቀኛው።
ገባኝ።
እኔ ከገጠምኩ በኋላ ያንን ግጥም ነው የሚጫወተው። እሱ improvise እያደረገ ነው። ከ intro በቀር እነዚህ ሙዚቀኞች የሚጫወቱትን አያውቁትም። እንዳጠናው አይደለም የሚጫወተው፣ የኔን ነው። ይሄ እኮ ትልቅ ጉልበት እኮ ነው የሚሰጥ ከዛ ውስጥ ስትሆን፣ ስትግባባቸው፣ ስትሰፋ ከዛ ጋር የሚገርም ነው። በዚህ መታጀብ እድል ነው፣ እድል ነው የእውነት። እኛ ሀገር ሆነ እንጂ እድል እኮ ነው። እኛ ሀገር ገጣሚው ከሙዚቃ ጋር ያለው ቅርበት፣ ሙዚቃው ከግጥም ጋር ያለው ቅርበት በጣም እንትን ነው። Jazz musicians ግን they are crazy። አንዴ ግጥሙን ስጣቸውና በደንብ ይግባቸው እንጂ። አንድ drummer ነበረ፣ ዘሌ ይባላል። ዘላለም አውስትራሊያ ነው የሚኖረው።
አውስትራሊያ ወዳጃችን በጣም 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 የሚገርም እብደት ያለው ልጅ።
በስመ አብ፣ በስመ አብ። አዲስ የሚባል ልጅም ነበር እዛው መለከት ውስጥ ድጋሚ ከዘላለም ከሄደ በኋላ የመጣ። አንተ ይቆማል እኮ። ዘላለም ደግሞ ሌላ ጉዳይ እኮ ነው።
ዘሌ ሌላ ነው በጣም።
ሌላ ጉዳይ እኮ ነው። እና እየገጠምክ እንዲያጅብክ አታቋርጥ፣ solo ን አታቋርጥ ብለው ከእሱ ጋር አብረህ ስትጫወት ያለው ሌላ ነው። ሌላ። አሁንም ተፈሪ drummer ኡ እንዴት እንደሚያስደስተኝ። ባለፈው አረቄን አቀብለኝ ከእሱ ጋር ተጫወትኩኝ።
ፈንድቃ።
ፍንደቃ ውስጥ። ያ ፍንደቃ እንደዚህ ልዝናና ሄጄ ነበሩና jam አድርገ ብለውኝ ደስ ብሎኝ jam በስማም ያሳለፍኩት ጊዜ እንዴት ደስ እንደሚል።
So ታዲያ መመሳሰሉ ቅድም ያነሳውልህ ጉዳይ አንደኛ አያሳስብም ወይ? ምንድን ነው ምክንያቱ?
እኔ አያሳስበኝም። ግጥም ያለ ሙዚቃ ቆሞ መነበብ መደመጥ ይችላል። ጉልበት አለው። አዎ ጉልበት አለው፣ በደንብ ይችላል። በዛው ልክ በሙዚቃ ደግሞ ታጅቦ ሙዚቃ የራሱ ጉልበት ስላለው፣ የራሱ ጥበባዊ መንገድ ስላለው፣ ጥበብም ስለሆነ ሁለት ጥበብ አብሮ ጎን ለጎን እኮ ነው። ይሄ አንድ ጥበብ ነው ግጥም ብቻውን። አሁን ግን ከሙዚቃ ጋር ነው የቀረበው። ሁለት ጉልበተኞች ናቸው የመጡት። እሱን ነው የሰጠነው። እኔ አሁን እንደውም ግጥም በጃዝ አለ ብዬ አላስብም። ሙዚቀኛ አለ፣ የሆነ የጥላሁንን ወይ የሆነ ነገር ወይ የእንትናን ምናምን ይዝለታል። እዛ ከእሱ ግጥም ጋር ይሄዳል። እንትን ሀሳብ እንደሱ አይደለም። ግጥሙን ሰምተው ያዘጋጁለታል። በአንዱ ሙሉ ተሰብስቦ አስቦ ያዘጋጃል። ከዛ በኋላ የሚገርም እኮ ዓለም ነው እና እንትን አይልም። ተጎድቷል ወይ የለመድነው ነገር ቀርቶብናል። በተወሰነ መልኩ ቀርቷል። እኔ ፕሮግራም ላይ አስተውለህ ካየክ ቆሞ ግጥም ይነበባል። እዛው መድረክ ላይ ጃዝ በ poetic jazz ደግሞ ግጥም በጃዝ ይቀርባል። ሁለቱንም እኩል አሴር ነበረ። እንደኔ ግጥም ሳቀርብ ጃዝ ቢኖር እጅግ በጣም ደስተኛ ነኝ። አሁን I prefer አሁን፣ አዎ አሁንም፣ አለበለዛ መጫወት አለብኝ ግጥሙን። አሁን የሚሰማኝ እሱ ነው። ግጥም ሳቀርብ በደንብ ልጫወተው ይገባል። አጥንቼው ተጨንቄ ተጠብቤ መድረክ ላይ ስወጣ ወረቀት ይዤ ከማነብ ይሻለኛል ብጫወተው። እንደሱ ነው የሚመቸኝ።
እሺ ግን ምንድን ነው ለምሳሌ ምንድን ነው የሆነው? Poetic jazz ወደ ሸበሌ ሄደ። እኔ እስከማስታውሰው ድረስ ከአንተ ጋር በጣም ይዛመድ ነበረ፣ ወይም የምናስበው ሰዎች ከአንተ ጋር አያይዘን እናስበዋለን።
ፕሮግራሙ የኔ ነበር፣ ሙሉ ለሙሉ የኔ ነበረ።
እሺ።
እና ለአንድ ወንድማችን 25 ይሁን 35% ሰጥቼው አብረን ነበር።
እሺ፣ ሽርክ።
አዎ። እና 75% ኡ የኔ ነበር፣ 65 75% ኡ የኔ ነበር እና
በአዘጋጅነትም በገቢም። እሺ።
አዎ፣ ባለቤትነት ማለት ነው። እና ገቢውንም እንደዛ እና ምን happen አደረገ፣ እኔ እንግሊዝ ሀገር ሄድኩኝ። ለእነዚህ ሰዎች አደራ ሰጠዋቸው። እነሱ ደግሞ ብቻቸውን መስራት ይፈልጉ ነበረ። ምክንያቱም ቸሬ ይዟቸዋል። የቸሬ ብቻ ነው ፕሮግራሙ፣ ባለቤቱ ቸሬ ነው። እነዚህ ሰዎች ገጣሚዎች ናቸው። ይህም ፕሮግራም ሌላ ቦታ ላይ ቢሰሩት ይችላሉ። ገጣሚዎች ናቸው። ገጣሚ ሰብስቦ አሰልጥኖ ከሙዚቃ ጋር አገናኝቶ አስጠንቶ process አለው። ያልቀጠለበት ምክንያት አንዱ ይሄ ነው። በጣም መጠናት አለበት። 3 ቀን ይጠናል። በአራተኛው ነው የሚያቀርቡት። ሙዚቀኛው ከደገመው ሙዚቃውን አውቀዋለሁ። አባዬ ባለፈው እኮ የተጫወሽው ሙዚቃ ነው፣ ይሄ ደግሞ ግጥሙ ሌላ ነው፣ ሙዚቃ ትደግማለህ ትለዋል። ነው እንደ ደገምኩት እንደ ሊልክ ይችላል። ገብቷል። ከግጥሙ ጋር እንዲሆን improvise እንዲያደርገው ግጥሙ እንዲሰማ ሙዚቀኛው ትንሾካሾካለህ፣ ታወራለህ። በእንዲህ አይነት መልክ ነው የመጣው። ስለዚህ ገጣሚው አሁን ቅድም ያልከው influence የተደረገው ገጣሚው በሙዚቃ ለዛ ነው እና በቃ ሙዚቃ ወደደ ማለት ነው። በዚህ አይነት መልኩ ሄደ። Anyway ከዛ እኔ ውጭ ሀገር ሄድኩኝ። ስመለስ የመጀመሪያ ጊዜ ደርሼ ስመጣ ፕሮግራሙ እንደቀጠል ነው። ሁለተኛ ጊዜ ግን ደርሼ ስመጣ ፕሮግራሙን ልጆቹ ብቻቸውን መስራት ፈለጉ። ያለ ቸርነት መሰራት ይችላል። ስለዚህ ራስ ሆቴል ይዘውት ሄዱ። ቀጣዩ ራስ ሆቴል ሄደ።
ከሸበሌ ወደ
እኔ ዛኔ 3 ወር ድጋሚ ሄጄ ነበር እና ስመለስ እንደዛ ሆነ። በቃ ፕሮግራሙ አዘጋጆቹ ሌላ ሆኑ ማለት ነው። እስካሁን ቀጥለዋል። ይሄኛው ጥንካሬ ነው። ፕሮግራም አዘጋጅቶ ለወር በወር የሚመጣ ፕሮግራም በየወሩ መቀጠል አዘጋጅ ካልሆንክ አታውቀውም። በጣም ከባድ ነው። ከሙዚቀኛ ጋር ቁጭ ብለህ deal አድርገህ የመጨረሻው ቀን እኮ drummer ኡ ይጠፋል። ሌላ ስራ ተገኝቷል ተብሎ ሊሄድ ይችላል። በጣም አስጨናቂ ነገር እኮ ነው። ሁሉንም በጥበብ ይዘህ ነው መሄድ ያለብህ። ይህን ሁሉ ሄዶ እስካሁን ቀጥሏል። ጦቢያ ላይ እኔ best ነገር ነው ብዬ ነው የማስበው።
አልጎዳህም አንተ?
ጎድቶኛል። እውነት ለማውራት በደንብ ጎድቶኛል። የጎዳኝ ምንድን ነው? Betray መደረግ እሱ አይነት feeling ነበር።
የመከዳት ስሜት።
አዎ፣ እሱ ስሜት በጣም ከባድ ነው።
ምክንያቱም ቸሬ በቃ አትጨነቅ ምናምን፣ አደራችሁን ሙዚቀኞቹ እንዳይ አታስብ እንዴ እኛ ያለን አይደል ምናምን ተብለክ ስትሄድ እዛ እነዚህ ሰዎች የሉም እና ይከብድ ነበር። በጊዜው በጣም ከብዶኝ ነበር። ሰከንድ በጣም እኔ ሰው እወዳለሁ ታውቃለህ፣ እና አሁንም እወዳለሁ።
I know.
በጣም ነው የምወደው ሰው በጣም። እና ያ ይሄ ሰው ለካ የወደድከው ሰው፣ ኧረ ግጥም ጻፍኩኝ እኮ ከዛ በኋላ።
በዚህ
በስመ አብ ወልድ፣ ጠላትም ጠላት ከሆነ ከወዳጅ ጠላት ከቶ አይበልጥም። ከሱባኤ መልስ ለሴጣኑ ለደቆነ ጸበል ቦታው አይጠቆምም ይላል። የሰው ዕድሜ 60 70 ተንኩሎኛል ብለህ አታድባ፣ ይልቅ አሁንን አድን ዋጋ ከፋይ እውነት አለች እምቢልታ ሳታስነፋ በየሰው ልብ የነገሰች ምናምን እያለ በጣም በቃ ቆንጆ ዳንኩ በግጥም።
ተነፈስክ።
ግጥም እኮ ደስ ይላል። መድኃኒት እኮ ነው። አይደለም ለአንተ ሌላው ያድናል። የተሰጠክ ሊያድን ነው by the way።
I know.
እና እንደዛ ሆኖ አለፈ። By the way የኛው discussion ለምን እንደሆነ አላቅም። ይሄ ስለ poetic jazz ሲነሳ discussion ኑ አልወደውም።
አውቃለሁ፣ uncomfortable እንደሚያደርግ አውቃለሁ።
አዎ።
ግን ደግሞ እኔ እንደዚህ አውርተን ይሄ ባይነሳ ቅር ይለኛል።
እውነት ነው። ይኸውልህ አሁን እኔ ደስተኛ መሆንበት ነገር አለ። ምንድን ነው? ግጥም በየአዳራሹ እየተነበበ ነው፣ በየክፍለ ሀገሩ። ናዝሬት ተጋብዤ ሄጄ አዳራሽ ሙሉ ሰው ስለ ግጥም ሲሰበሰብ አይቻለሁ። ባህር ዳር አይቻለሁ። አዋሳ ነው።
ብዙ ቦታ።
በ DJ።
Really?
Really፣ laptop ላይ እንትን አድርገው ሙዚቃ ምናምን ዲጄ እያደረግ ከዛ ገጣሚ ወጥቶ አይቻለሁ እንደዛ።
አጫውተው?
እና ይሄ የሚገኝ እኮ አይደለም። ይሄኛው መጥቷል ኢትዮጵያ ውስጥ። ይኸውልህ አንድ ገጣሚ ከሙዚቀኛ ጋር ከቆመ ቸሬ ቆሟል። Enough.
የእኔ legacy ነው ብለህ ነው የምታስበው?
በደንብ። ማንም ምንም አይበለኝ፣ thank you አይበለኝ። በቅርብ አንድ ትልቅ ሰው አንድ ፕሮግራም ላይ ተገኘው፣ መጽሐፍ ምርቃት ላይ፣ እና ሰውየው ወጡ።
ወደ መድረክ።
ወደ መድረክ ወጡ ሊመርቁና ዛሬ ከመድረክ ብዙ እንደምታውቀው አልሄድም መድረክ። አሁን ብዙ ግጥም ቤት እጽፋለሁ፣ ራሴ አነባለሁ እንጂ አልቀርብም መድረክ ላይ። እና ከብዙ ጊዜ በኋላ ቸሬን አየሁት እና በጣም ደስ አለኝ። ግጥሙን ግጥም አቅርቤ ነበርና ግጥሙንም ሰማው፣ በጣም ደስ አለኝ። ኢትዮጵያ ውስጥ አሁን የምታዩት ነገር በሙሉ፣ አሁን የምታዩት ሁላችሁም የምትሄዱበት ምስ ምናምን በሙሉ የእሱ ውጤት ነው እና ይህንን ማለት ፈልጌ ነው አሉ። የእውነት ደነገጥኩኝ። ብዙ ሰው አይልልም። አንድ ጋዜጠኛ በቅርብ አብረን አመሸን። እሱም እንደዚሁ እንደዚህ አይነት ፕሮግራም አለው። ወርቅ ልጅ ነው። አመሰገነኝ እና በቃ አለ ማለት ነው በየሰው ልብ ነው።
ይበቃኛል።
እኔ አይኑር የየሰው ልብ። ወጡ በቃ ነፍ ወጣት ወጡ እኮ እና አስቱ መጡ እኮ በቃ መጥተው ቆሙ መድረክ ላይ። እንዴ ደስ አይልም? ደስ አይልም? በጣም እኮ ደስ ይላል። በጣም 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 እኔ በጣም ደስ ይለኛል። Anyway እግዚአብሔር መልካም አድርጓል። ለሀገሩ ነው ግን የሆነው የእውነት አዎ።
ያንተን ግጥም ማንም እንደ አንተ ሊያነበው አይችልም። በጣም የሚገርም የራስ ዘይቤ አለ እና በሚገርም ሁኔታ አንተ የ poetic jazz ን ነገር አምጥተው ቅድም ያልኩ ተመሳስሎ ባለበት ሁኔታ አንተ ደግሞ የራስን ዘይቤ መጠበቅ ችለሃል። እኔ ይገርመኛል እምልህ የምታጋልጠውን አጋልጠ ደግሞ አንተ ደግሞ
እንዳልኩ ነው ይሄ acting መማር እና እዛ ውስጥ ማለፌ መውደድ ምናምን መውደድ ሳታስበው ግጥም እኮ ጽፈ ከጻፍክ በኋላ አጠነዋለሁ፣ በቃ ላይ አጠነዋለሁ እና እያጠናሁት መስታወት እያየው እጫወተዋለሁ እና አብሬ እስቃለሁ፣ ከራሴ ጋር አብሬ አለቅሳለሁ ምናምን። እና እነዚህ ነገሮች ናቸው ቤት ውስጥ ያመጣሁት ነገር ነው ሄዶ ሙዚቃው ጋር የሚቆመው። ስለዚህ የኔን ዜማ ነው የሚጠብቀው ይህ ልጅ ከኋላ ያለው እኔን ሊያጅበኝ፣ እኔን ሊከተልና እኔን የምሰጠውን ነገር በእጥፍ አድምቆ ሊሰጥ ነው ያለው ባንዱ።
ስለዚህ እኔ ነኝ ማለት ነው። እኔ እነሱን እያዳመጥኩ፣ እነሱን እየተከተልኩ፣ የእነሱን ብቻ እያዝኩ አልሄድም። እኔን እያጀቡኝ አይደል?
አይ ነው።
እኔን እየሰጡኝ አይደል? ለሌላው በቃ እኔን እንትን እዛ ውስጥ ነው ማግኘት የምፈልገው። By the way ይህን ነገር ለብዙ ገጣሚዎች ተናግሬ ያውቃለሁ። እናንተን ይከተሏችሁ። የግጥማችሁ ዜማ የራሱ ዜማ ያለው ግጥማችሁ፣ ሙዚቃው የሙዚቃውን ዜማ እየተከተላችሁ ለምን ትሄዳላችሁ? እናንተ ስትሉ እነሱ ወደ እናንተ ይመጣሉና by the way እኔ እኮ ከጊታሩ ጋር እንደዚህ እየሰጠው እኮ እየተቀባበልን እንጫወታለን። እንጫወታለን።
አይ ነው።
የኔን ዜማ ይከተላል ማለት ነው። እና እንደዛ ነው። By the way ጉልበቱ ይገርማል። እንትን አብሮ ለሆነ ሰው ይሰማዋል፣ ይሰማዋል means በደንብ ያውቀዋል። ከሙዚቃ ጋር አብሮ የቆመ ሰው ያውቀዋል እሱን ስሜት ይመስለኛል። ለማብራራት ብዙ ከባድ ነው።
ገባኝ። አዎ፣ ገባኝ።
ያ።
ብዙ ጊዜ ግጥም ስጽፍ ከእውነተኛ ህይወት ተነስተህ እንደምጽፍ አውቃለሁ።
እውነት ነው።
አንዳንዴ ደግሞ ራሱ ህይወትህ እንደምጽፈው አውቃለሁ።
እውነት ነው።
እና የሚገርመኝ አንድ ነገር አይምሮ ላይ የሚመላለሰው ህይወትህ በዛ ደረጃ ግልጥልጥ ብሎ መምጣቱ አያስፈራህም? አንዳንዴ ደግሞ አያሳፍርህም? አያሳፍርህም ስል የሆነ አይነት ማፈር ነገር አይጨምርብህም?
አይ፣ አይጨምርብኝ። እነኛ ነኝ፣ እኔ ነኝ እኮ እኔ ነኝ።
አዎ፣ ግን ደግሞ ብዙ ነገሮቻችንን ደብቀን ነው
አዎ፣ አይደለማ፣ በቃ ነው እኮ። ኬት ይመጣል? ኬት ይመጣል? ግጥም ኬት ይመጣል? እንዴ ኬት ይመጣል? ከሜሮን ጋር እንዴ ሜሮን ጌትነት ጋር እንደዚህ እየተጫወትን ልክ የአሁኑ አይነት ስሜት ነበር ጨዋታውና ምን አለች? በስንተኛው ጊዜ የጻፈችው ግጥም ላይ ኑር በኋላ እርቅ አለ ተጣላ ምናምን ተበጣበጥ ብቻ ሳል ብቻ ጻፍ የሚል ግጥም ጻፈች። አሁን ከምነግር በላይ ጉልበቱ ይገርማል ግጥሙ። ሸበሌ አቅርባው ስትወጣ ሰው ጠርቷት ለቸሬ ነው እንዴ ጻፍሽው አላት። እና ምን ሆነሽ ነው ሲላት፣ ኧረ ያ ሰውዬ እንደዚህ እንደዚህ ያለኝ አለች። እና የኔ ነው ግጥም ኬት የማይመጣም። By the way ይህንን ታሪክ ሌላም ሰው ፕሉቶ መሰለኝ እንትን ያለው፣ ገጣሚዎች በፊት ጉባኤ ላይ አይደለ ጉባኤ የሚባለው በየመንገዱ አለ። ገጣሚዎችም ወጥተው ባለቅኔዎች ግጥማቸውን ያቀርባሉ። Philosopher ም ወጥቶ ያቀርባል። እና ልክ እሱ ባለበት ልክ ገጣሚ ሲመጣ ሰው ከእሱ ተነስቶ ወደ ገጣሚ ይሄዳል። ባለቅኔ በጣም በቃ እንትን የተወደደ ነው። እና ተናዶ እነዚህ እኮ ቃሉን መጠቀም እንዴት እንደሆነ አላውቅም፣ ኑሯቸውን ነው የሚጽፉት እና prostitute ስለሆኑ ነው ይሄኛውን እንትን የሚጽፉት እና አሳምረው ይጽፋሉ እና ቃሉን የሚሰጣቸው የሆነ ኃይል አለ። ከዚህ ቃል ውጪ they're stupid ይላል። እንደዚህ ብሎ ነው የሚያስበው። እና እንደሱ ባላምንም ይሄኛው ነገር ቀሽም ቢሆንም የእውነት የእውነት የኖርከውን ስትጽፍ ያምራል።
ገባኝ።
ሰከንድ
ይመስለኛል የፕሌቶ ነገር እነሱ በጣም ተመራምረው ተንትነው የሚመጡበት ነገር ላይ በተለይ የግሪክ ፍልስፍና ላይ ፈላስፎቹ ከፍ ያለ ቦታ አላቸው። ከዛ ደግሞ ገጣሚዎቹ ያን ያክል እንደኛ የአእምሮ ልምምድ ውስጥ አይደሉም ብለው ያምናሉ። ግን ደግሞ ሲጽፉ ያስደነግጧቸዋል።
እንደዛ ነው።
እንዲያውም ጭራሽ ፕሌቶ እኮ በሚጽፉ ሰዓት ወይም perform በሚያደርጉ ሰዓት ፈጣሪ ከአእምሯቸው ጋር በሆነ መንገድ ይገናኛል እንጂ ይሄ ከአእምሯቸው የሚፈልቅ አይደለም።
አይደለም፣ የእነሱ አይደለም።
እስኪል ድረስ ማመን ከብዶት ማለት ነው።
ማመን ከብዶት የእነሱ አይደለም። የሆነ ኃይል ነው ሰጥቷቸው እንትን የሚሉት፣ ከዚህ ውጭ they're stupid ይላል። እና የእውነት የእግዚአብሔር ነው ስጦታ። ምንም እኔ ሌኒ የምትባል ሕፃን ልጅ መታ እንደዛ በዛ ያህል ጉልበት በዛ አቅም ስዕል ስታረገው ግጥምን you see፣ ከዚህ በላይ ስጦታ መሆኑን ማስረጃ እኮ የለም። ገብቷል። እድሜዋን ይኸው ምናምኗን ይኸውና የተሰጣትን ይኸው እራሷ ቁጭ ብላ ብታስበው ቃል በቃል የሚያስደነግጣት ነው። እኔ ብዙ ጊዜ እደነግጣለሁ። እና በደንብ በደንብ ስጦታ ነው። ሰከንድ ያወቀውን ያየውን ሲናፍቅ የናፈቀበትን ዱርዬ ሲሆን ዱርዬ የሆነበትን ልክ ሲያፈቅር በቃ እሱን ከሌሊቱ 8 ሰዓት የት ነህ ደጇ ላይ ምን እያረግ ትወጣለች፣ እጠብቃታለሁ። ከሌሊት 8 ሰዓት ወይ አራበሻ እኮ ውሻ እኮ ነው ያለው፣ ይልሳል ሁሉ ውሻ መቶ ይሸናብሃል ምናምን ሁሉ ገብቷል። ሰው እየጠበክ እና ካለፈ በኋላ ይሄኛው ይህንን መግለጽ የምችልበት ቃል አምላክ ሰጥቶክ የሚያምር ቃል፣ ሰው ሁሉ አይኑን የሚገልጽበት ጆሮውን የሚያቆምበት ቃል አምላክ ሰጥቶክ፣ ሌላ እኮ አይደለም። እና by the way አይደብረኝም፣ ለልጆቼ አነብላቸዋለሁ።
እፉዬ እኮ ጠፋችን፣ እስኪ አስታውሰኝ።
በስመ አብ። እፉዬ እፉዬ ገላ ሌቱን ከማን ተማስላ ቁሩን የተጠልላ እንዳለፈች እንዳነጋች መች አውቄ የእሷን መላ። ሲነጋ ትመጣ ነበር አያት ነበር በሰማይ፣ ስከተላት ነበር ደስታዋ እፍ ስላት ነበር ደስታዬ። አንበጣ አደለች ወፍ አላስቸገራት አሁን ምኑ በላት። እጠብቃታለሁ አንጋጥጬ ወደ ላይ ያቼኔን ልጅነት ያቼኔን ሲሳይ። እፉዬ። እፉዬ ደስ ትላለች።
I know, I know.
እፉዬ ደስ ትላለች። እፉዬ በጣም ደስ ትላለች። በጣም። ያቺ እናቶች አስቤዛ ያቺ አረጋውያን ታዛ እፉዬ እኮ ጠፋች። ያወናባጅ ልብ አውቃ ጥሩነቱን ናፍቃ እንደ እናት ወደ ቡቡ ሩሩ እንደ አምላኳ እፉዬ እኮ ጠፋች። እፉዬ ደስ ይላል።
I know. I know.
ደስ ይላል። እንትን ነው በቃ ይሄ የኖርከው እኮ ነው።
I know.
አሻራ ነው እና ደስ ይላል። Okay በቃ yeah።
በጣም
ይሄ እንትን አለው፣ pain አለው።
I know.
Pain አለው።
አውቃለሁ።
የሆኑ ሰዎች ትቀርብ ትወዳለህ ምናምን ድንገት ይጠፋሉ እና ስትጽፈው ሌላ ታሪክ ትፈጥራለህ ሁሉ ምናምንና ህመም ይኖረዋል ምናምን ምናምንና ይሄኛው ስሜት ብዙ ሰዎች ላይ ይጋባል። ልክ እንደ ሴትዮዋ እንዴት ናት እፉዬን አንብብ የሚለኝ ሰው ይበዛል አንዳንዴ እና ኧረ ሌላ አዲስ ግጥም አለኝ ይላል። አሁን የጻፍኩት ግጥም አለኝ መታ ጠየቀችኝ የሚል።
ባለፈው የጻፍኩ ነው ብላኝ ነበረ። በእናትህ እስኪ በለው በእናትህ።
ጠየቀችኝ፣ አይኔ አይኗን አየው በልቤ ተኛዋት አካሏን አርቄው ውዴ መዓዛ ናፈቀኝ ጠረን ጨዋታና ሳቀ ውላ ለብኝ ገላ ካንተ ጋር ስሆን ነውር እኮ አላውቅም በዙሪያዬ ሞልተ ዙሪያዬን አላይም ብላ ተከሰተች የተባረከች ልጅ። አልጠፋም ነበር አይኗም ካይኔ ደጅ። አቀፍኩ ውብ ለዛዋን አየው ንጹሕ መንፈስ ሌላው መች ታድሎ እንዲህ አይነቱን ነፍስ። ይቆጨኝ ነበረ በእድሜዋ ላይ ባላልፍ ባልስቅ በራሷ ጥርስ ባልበላ በሷ አፍ። ይቆጨኝ ነበረ ይቆጨኝ ነበረ ልጅነቷን ባላቅፍ እንባዋን ባልስመው። እንደዚህ እብደቴን ወዳጅ ነጻነት ውበቴ ሲመችሽ ጠይቂኝ አትቅሪ ስስቴ። ደህና ሁኚ ብያት ደህና ዋይ ብያት ደህና ሁኚ ብያት የምኖር አብሬያት የማደር አብሬያት ይላል። ደስ ትለኛለች። ይህ መሀሏ ላይ ጠፋች።
I know, I know, I know, I know.
ይሄ ነው በቃ you see. By the way ግጥም አንብቡኝ ይላል እኮ፣ አንብቡኝ ይላል። የሆነ ትነካለህ በቃ ትጽፍና ደስ ብሎ ይኸው አሁን አለኝ እኮ ማነብ ልክ እንደዚህ ደውዬ ሁሉ እኮ አንብቤ አንብበኝ ሰለሞን ሳለ ደውሎ እኮ ያነብልኛል።
እየጻፍኩት። I know. ስንቴ? I know.
እሬ ግጥም ጻፍኩ የሚገርም እስቲ ስማው ምናምን ይለኛል እና አንብበኝ ብሎት እኮ ነው።
I know. በተለይ እዛ እብደቱ ስትሆን ደግሞ ሌሊትም ቀንም አታይም።
እንዴ እንዴ እኔ ጋር ሌሊት እኮ ይደውላል። ሌሊት ሰው ተኝቶ 6 ሰዓት ምናምን ሰው እኮ ይደውልና ምን ደርስ ግጥም ላነብልህ ነው ይሉኛል እና ይገባኛል ስሜቱና እሺ ምናምን ብዬ yeah።
I know. አንሳ።
Yeah.
በጣም በሌሊት walk ማድረግ ትወድ እንደነበር አውቃለሁ። ተውከው እንዴ?
መኪና አበላሸን አበላሸን፣ ስራውን ይስጠው መኪና። Anyway አቆምና አረጋለሁ፣ የተወሰነ አረጋለሁ። ዴቭ አሁን ጊዜው ተበላሽቷል። እንትን አዎ፣ እና እንትን በፊት እኮ መንገድ ላይ እኔ እኮ ተኛለሁ ደክሞኝ ቤቴ መድረሻ።
ገባኝ። አዎ። መንገድ ዳር ተኝተህ ታውቃለህ?
እንዴ በደንብ እንቅልፌን nap ኤን ወስጄ ደክሞኝ ማለት ነው። ይነጋል አንዳንዴ።
ረጅም walk አድርገህ።
ረጅም አንዳንዴ ስትሄድ አታውቀውም። ስትመለስ ግን በቃ አይደለማ ሩቅ ነው ያለው።
እና ቤት ስትመለስ ምናልባት ደክሞሃል እና የሆነ ቦታ ላይ ቁጭ ትላለህ፣ nap ታደርጋለህ ምናምን። ምንም ሂልተን ጋር nap እያረኩኝ ነጋ ለካ። ስባንን መኪኖች ምናምን ነገር አለ ምናምን። ቤቴ 1080 ጋር ነበር ድሮ እና መኪና ምናምን በዝቷል ምናምን እና ጥግ ጋ እንደዚህ ቁጭ ያለው ነቃ ስል መኪኖች አሉ። ብርሃኑ በደንብ ወርዷል፣ ነግቷል ማለት ነው። ወደ 12 ሰዓት አካባቢ እርግጠኛ ነኝ የተኛሁት 30 ደቂቃ ቢሆን ነው። ብርሃኑ የመጣው በዛ ሰዓት ነውና ተነስቼ ወደ ቤት ሄጄ አውቃለሁ። ምንም ችግር የለም ነበር። አሁን እንደሱ አይደለም። ጊዜው ትንሽ ከፋ ብሏል። ችግረኛ በዝቷል እና ስራቸውን ወደዚህ የሄዱ ሰዎች አሉ። ብዙ ተስፋ የሚጣልባቸው ወጣቶች ምናምን አዎ፣ ተስፋ መቁረጥ ምናምን ላይ ናቸው አሁን እና ሰው በሰው እየጨከነ መጥቷል።
ጨከን ብለዋል።
ስለዚህ ብዙ የገር አልሄድም። ሙዚቃ ግን እሰማለሁ። ሄጄ ሙዚቃ ሰምቼ ጃዝ አሁን ጠፍቷል። ጃዝ ሙዚቃ ብዙ የለም። አሁን ባለፈው የጠቆምኩ ቦታ እዛ የሌለ ሆቴል እሱ ጋርና ምናምን ያለው ብዙ የለም። በፊት ብዙ ቦታ ጃዝ ነበር።
ጃዝ ሰምተህም walk ታደርጋለህ ወጥተህ።
እንዴ በጣም እና በጣም ድጋሚ ትሰማዋለህ እየሄድክ እና እሱ ደስ ይላል እና አቅምም ነው መዝናኛም ነው።
አይ ነው።
Relax ታደርግበታለህ ምናምን። እቤት ስትሄድ ጥሩ አቅም ይዘህ ነው የምትገባው።
ለመሳልም።
አዎ፣ energy ይኖራል ምናምን። አሁን ግን እንደሱ የለም።
ምናልባት ይሄ አረቄን አቀብሉኝ የሚለው ግጥምህን በዛ በሌሊት walk ውስጥ እየተራመድክ በምትታዘበው፣ በምታመሽበት ጊዜ በምትታዘበው ነገር የጻፍከው ይሆን? ምክንያቱም አረቄን አቀብሉኝ ሰው ብዙ ጊዜ ሲያስብ አስቸጋሪ ሰው፣ ሌባው፣ ዱርዬው ወዘተ ማታ ሌሊት ነው ያለው፣ ጨዋውና ሐቀኛው ደግሞ ቀን ላይ ነው ያለው የሚል ሀሳቤን ገልብጦ ነው የሚያስበው በሆነ መንገድ። So በእነዚህ የሌሊት እንትኖች የተፈጠሩ ናቸው የሌሊት አመሻሾች እና አነጋጎች።
አሉበት አሉበት። አዎ፣ ምንም አንድና ሁለት የለውም። አንደኛው እሱ ነው ስዕሉ። አሁን ውሻው፣ ሴት አዳሪዎች፣ መንገድ ላይ የቆሙ ሴት አዳሪዎች፣ ሌባ ሊሰርቅክ መጥቶ ስታውቅበት ፍራንክ አለሽ አባዬ ምናምን ብሎ የሚሄደው እነሱ ናቸው የተጻፉት። ሌላው ግን ትልቁ ታሪክ ምንድን ነው? መስፍን ሀብተ ማርያም ደራሲው በያፓ ጊዜ ያለውን ታሪክ ሲያጫውተን ጎረቤቴ ነበር እና ብዙ
የእናንተ ሰፈር ሰው ነው አይደል?
ግጥሞቼንም ያይስልኝ ነበር። እድለኛ እኮ ነኝ እኔ በእድሉ በጣም በጣም።
በጣም በጣም በጣም።
እና ጋሽ መስፍን ምን አለኝ አንዴ፣ እንዴት ተረፍክ በዛ ሰዓት ብዙ ጓደኞች ወዳጆችም ሞተዋል እና እንዴት ተረፍክ? ብዙ ምሁራን ያለቀበት ነው ስለው አረቄ ቤት ነው፣ አረቄ ቤት ነው የተረፍኩት።
ማን ይገለዋል?
በቃ ሬሳ ሁሉ ተራምጄ አልፋለሁ ሰክሬ እየተወዛወዝኩ ይሄ ሰካራም ዩኒቨርሲቲ እኮ መምህር ነው እያሉ ያሳልፉኛል። ማንም አይተኩስም ወደ እኔ እና በቃ ራሴን ስችል በዛ ነው አለ።
በዛ
እና አሁን እኔ የሚያየውን ትንሳኤ ምናምን እሱ አረቄ ቤት ተደብቆ አመለጠ ያን ክፉ time እና አሁን እኛም እኮ የዛ ውስጥ ነን፣ እዛ ውስጥ ነን። እና
አስታውሰኝ ግን አረቄን አቀብሉኝ።
በስመ አብ፣ አረቄን አቀብለኝ ቁጥር 2 ሁሉ እኮ መጡበታል።
ኧረ አላየሁም፣ አላነበብከውም ልበል?
አላነበብኩትም። እንደዚህ በቃሌም በደንብ አላጠናሁትም። ግን
ግን አረቄን አቀብለኝ አንድን።
ኧረ ለላለው ዙረት ለምጄ ጥግ ጥጉን በማታ ከብርሃን በክቶኝ የኮከብ ብልጭታ የዱርዬ ድመት ድሪያ የታማኝ ውሻ ልፊያ የምስኪን ሰው ኩርፍታ ወደቀበት ቦታ ደግሞ ከሱ ራቅ ብላ ጭኗን የምታሳይ ጠይም ዛላ መኪና በካልቹ በሚመስል እዚህ ጋ ነኝ የምትል የኔ ምስል ያንተ ምስል ያንቺ ምስል። አይ ማታ ማታ ያደባ ጠላት ቁም ብሎ ያለን ተቀብሎ ቀድመ ካወቅ ከለየው አራዳ ከሆነ መንገድ ይመራል። ከራበው ከጠማው እንደኔ ቢጤ እጁን ይዘረጋል። ማታ ግልጽ ነው ግጥ ነው መውጣት ያልቻልኩት ቀን ቀን ማን ማንን ይለያል? አዘኑን ደብቆ በጥርሱ ጓዳውን አይነግረኝ ፊቱ ኪሱን አይነግረኝ ልብሱ ቡጢው አይታይ በብርሃን ስብራቱ አይለይ ሎጌሻ ይሄ የሰው ዱር የሰው ገበያ የሰው ጥሻ ቀኔቱን ይገልጣል። መች ሁሉ ሰው ነው የሚርመሰመሰው። ፀሐይ ሌቱ አትወጣም ሸፍጠኛም የአደባባይ ሰው ነው። እግዚአብሔር ያሳይ የተባለም ውርደቱ የተናፈቀ ሰው ከዳው ቀምቶ ያሮጠ ቀን የደበቀው ሌባ ነው። አላይም አልልም ካየሁት በላይ እሰማለሁ ደግሞ ከሰማሁት በላይ የሰው ልብ የሰው ቃል የሰው ሀሳብ አዋይ ቢረግጡት ውሃ ነው።
ቢቧጥጡት ሰማይ። አቦ አረቄን አቀብለኝ። እዚች ጋር አንድ እንትን ጨምሬባታለሁ።
አዎ እሺ፣ ሁለት ላይ ነው ወይስ ራሱ ላይ?
እቺ ላይ ነው፣ ራሱ ላይ ሳይሆን ሁለተኛው ላይ ያለች አንድ ሀሳብ አለች።
እሺ እሺ።
የተገፋች አበባ የኔ ሸሌ የኔ ጎሬ፣ የተገፋች የሌት ኮከብ መደበቂያ ጉራጉሬ፣ እየተንገዳገድኩ ወድቃለሁ ደጇ፣ ጥጋብ ነኝ ለእሷ ሰካራም ወዳጇ፣ የማታ እንጀራዋ ከተረፍኩም ቁርሷ። ገንዳ ተደግፎ ንብ ነኝ ካለ ዝንቡ ምን እታገላለሁ? እንደፈረደብኝ ጆሮ የሚጎትት አረቄ እጠጣለሁ። በሰካራም ጉልበት ስታትራት አድሬ ቀኑ በእንቅልፍ ያልፋል። የማታ እንጀራዬን የአረቄ የግዢዬን አንድዬ እሱ ያውቃል። አቦ አረቄን አቀብል ትላለች። መሀል ላይ ስቻታለሁ እንዲህ እንዲህ። By the way ይሄ ግጥም አሁን ይሄ ግጥም ራሱ በጣም ይገርመኛል። ሁለት ስንኝ ሁለት አንጓ የይርጋ ገላው ነው እዚህ ጋር።
Really?
አዎ፣ ያ እንትን ላይ የምትለው አላይም አልም ካየሁት በላይ እሰማለሁ ደግሞ ከሰማሁት በላይ የምትለው የሰው ልብ የሰው ቃል የእሷ ናት። እና ወሰድኩትና እዚህ ጋር ልክ ስሰፋው አለ እና እሷ በጣም ደስ ትለኛለች።
ግጥሙ
ሌላ በጣም ያው ቅድም የነገርኩህ የለም የእኔ አይመስለኝም። ቡጢው አይታይ በብርሃን በብርሃን እኮ ነው you see።
I know. ተመተህ ግን አላየህም። ፊት ለፊት አይደለም።
አሁን እኮ እሱ እኮ ነው እንዴ የሆነ ሰው ስህተት ተሳስቶ እቤት ችግር ገባ።
I know.
በአንተ ኑሮ ላይ ለካ የሚወስን የሆነ ሰው የሆነ ቤቱ የእያንዳንዳችን ቤት ውስጥ እሱ የወሰነው ውሳኔ እራብ ያመጣል። ይሄ እኮ የሚገርም ቡጢ ነው። የሆነ ስብራቱ ኃይሌ ለወጌሻ ይላል። ወጌሻ ጋር የምትሄደው አይደለም። ተሰብራል እኮ፣ እንቅጥቅጥ ወጥቷል እኮ፣ ከልጅ ጋር መፋጠጥ ጀምራል። የምታበላው አጥተህ።
I know, I know, I know.
ያ አንድ እዚህ ጋር አንድ እቺን የምትደግፍ ነገር ልንገርክና ባለልነግር ያማል።
እሺ።
እንደዚህ ወገቡን የተመታ ሰው ነው። በጣም የተከበረ ሰው፣ ልጆቹን ትምህርት ቤት ሲያደርስ ምናምን ምናምን የሚታይ የተከበረ ኑሮ አሪፍ ሰው።
እሺ።
ድግስ ቤት ሄደ። ድግስ ቤት ሄደ እና ምግብ ተሰጠው እና ሊበላ ያው በእንክብካቤ አክብረው በጣም የተከበረ ሰው ነው እና ምግቡን መብላት አቃተው።
እሺ።
ወስጄ ከልጆቼ ጋር ልብላ አላቸው። ይህን ያህል ነው ቡጢው፣ ይህን ያህል ነው ስብራቱ። እና ሰው የሚያየውን አይተዋል ከላይ ያለው እና እንዲህ ነው የተሰበር ነው፣ እንዲህ ነው በቃ ስብርብራችን የወጣው።
በጣም።
የግለሰቦች ስህተት ኑሯችንን አፈር ከድሜ አብልቶት economically እንዲህ ሆነ ትፋጠጣለህ ከልጅ ጋር። ውጪ መብላት አትችልም፣ መዝናናት አትችልም፣ ምናምን አትችልም። ከጓደኞች ጋር ቁጭ ማለት አትችልም። ቤት ሌላ እንትን አለ።
ሸክም ወይም ደግሞ
ቡጢ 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 ማየት ነው በቃ የማችለው። አይንን የሚያጠፋ ችግር አለ። ልክ ስትገባ አይንን የሚልክ አለ። በቃ ይኸው ነው፣ ይኸው ነው።
I know, I know. ብዙዎቹ ሰዓሊዎች አንተን ጨምሮ በብዛት በሌሊት እንደምትስሉ አውቃለሁ። እንግዲህ አንተ walk ም ስታደርግ ሌሊት ላይ walk እንደምታደርግ አውቃለሁ። ከዛ ሌሊት ትስላለህ። በጣም ብዙ ሰዓሊዎችም ሌሊት ይስላሉ። ምንድን ነው የተለየ ምክንያት አለው?
አላቅም፣ የብዙዎቹን አላቅም። እኔ ግን ተማሪ ቤት እያለሁ ሌሊቱን ለመድኩት እና ስወጣም እሱ ተመቸኝ፣ ቀን መተኛት ምናምን።
አራተኛ ዓመት ተማሪ ሆነህ ነው አይደል ስቱዲዮ አንተ እንትን ያደረገው ያቋቋምከው?
አዎ አዎ፣ ሶስተኛም ዓመት ነበረኝ።
ይሄ ከቅድም ካልከኝ ከናዝሬት ጋር ይገናኛል። ብሩን ከየት አመጣ?
I don't know፣ ወንድሜም ይረዳኛል፣ እሸቱ እሱ ያግዘኛል በጣም።
እሺ።
እኔ ችግር አልነበረብኝም። ወይ መርካቶ ልጅ ከየት ችግር አያጋጥምም።
I know, I know. እሺ ወደ ቀደመው ነገራችን።
ሚስቴም ሰራተኛ ሆነች እኮ girlfriend እያለሁ አዎ።
አራተኛ ዓመት ያኔ girlfriend ነበረች። አሃ እሺ።
No.
ተቀጠረች።
First year ላይ እኮ ትምህርት ቤት ልገባ ስል እኮ ነው ባለቤቴን ያገኘሁት።
ኧረ!
አዎ፣ almost 8 ዓመት በኋላ እኮ ነው የተጋባነው።
ለዛ ነበረ ባህል ማዕከል ነዛን የፍቅር ግጥሞች የምጽፈው።
አይ፣ ስለ እሷ ብቻ አይደለም የምጽፈው፣ ስለ እሷ ብቻ አይደለም የምጽፈው። Yeah።
እሺ፣ so ትምህርት ቤት እያለ ሌሊት መሳሉን ጀምረሃል።
አዎ። ከዛ ስወጣም ያው ስቱዲዮ ገባው። ቀን ትተኛለህ፣ ሌሊት ትሰራለህ። እንደዚህ እንደዚህ ሆነ። ሌሊት መስራቱ ግን እየቆየ እያደገ መጣ። ቀን ማታም እኮ እንተኛለን፣ ግን እየተመቸኝ መጣ። Specially ከትዳር በኋላ ይሄ የሌሊቱ ነገር በጣም ደስተኛ ሆንኩኝ። አሁን ደግሞ እግዚአብሔር ረዳን መሰለኝ፣ ብዙ ነገሮች የሉኝም የሚያስጨንቁኝ፣ በጣም የሚያስጠብቡኝ ነገር የለኝም። የእውነት የእውነት የሚያስጨንቀኝ ነገር፣ በጣም በሽተኛ የሚያደርገኝ የሀገሬ ጉዳይ ብቻ ነው። በሽተኛ ነው ያደረገኝ። በሽተኛ፣ በቃ literally በሽተኛ ነው ያደረገኝ።
አይ ነው።
እና እሱ ካልሆነ በስተቀር እመሜ ብዙ እንትን ስቃይ የለኝም።
አውቃለሁ።
በሌላ በዙሪያዬና በደንብ በደንብ መቀመጥ እችላለሁ።
ማተኮር ትችላለህ ስዕል ላይ። ገባኝ።
ከኔ የሚጠበቅ ብዙ ችግር የለብኝም። ባለቤቴ በጣም ነው የምታግዘኝ። ሰራተኛ ናት። ከኔ የሚጠበቅ ነገር ብዙ የለም። ሲመጣም ለእሷ ነው የምሰጠው። Means አንዴ ነው የሚመጣው፣ እንደ አደጋ ነው የሚወድቀው። ወስደህ ትሰጣለህ፣
ገባኝ።
ከእሷ ትከፍላለህ። በቃ አለቀ። ይኸው ነው፣ ይኸው ነው፣ እውነት ይኸው ነው። እና life ኤ የኔ እንደዛ ነው። እና economically የሆነ እንትን ችግር ብዙ ደግሞ ማጠፋ አይደለሁም። የቡና ሱስ ነው ያለኝ። ብዙ እንትኖች የሉኝም፣ ወጪዎች የሉኝም። ስለዚህ ቀለሜን እገዛለሁ በስነ ስርዓት። ትልቅ ብር የሚወስድብኝ ቀለም ነው። ከውጭ ሀገር ነው የምታስመጣው፣ በዶላር ነው የምታስመጣው ምናምን፣ ደም ያፈላል እሱ። እና ይሄ ነው ወጪ። ስለዚህ መቀመጥ ብቻ ነው የኔ የሚጠበቅብኝ።
እና ሌሊት ልማድ ሆኖ ነው።
በቃ እና ሌሊት ልማድ የሆነ means ቀን ልጆች አሉ ምናምን፣ ከቤትም አልወጣም። መተኛት ደግሞ እወዳለሁ። ቀኑንም ጠላሁት የእውነት ለመናገር። ቀን ወጥቼ የት እሄዳለሁ?
ገባኝ።
የኔ ስራዬ ቤቴ።
በዛ ላይ ቀን ያስፈራል።
እንዴ በጣም፣ የእውነት በጣም በጣም ጊዜን ይሰርቀኛል። እንዴ ማታ ወጥቼ ሙዚቃ ሰምቼ፣ ዘፋኝ እንኳን ሰምቼ፣ ጥሩ ሙዚቃ ሰምቼ፣ በባንድ live band ሰምቼ አልገባም።
ገባኝ።
ምን ቀን ምን እሰራለሁ?
እና ምርጫ አይደለም።
ወጥቼ?
አዎ።
በፍጹም። አሁን ቀን ቀን ውጣ ሲለኝ ሰው ያመኛል። የእውነት እንደው ስቃይ ሆኖብኝ እወጣለሁ እንጂ።
ለዛ ነው ብዙ ማትገኘው ራሱ።
እኔ ቤቴን እወደዋለሁ። አሁን እኮ ብዙዎቹ ወዳጆቼ ቤቴ ይመጣሉ እና ቤቴ መተን ተጫውተን ይሄዳሉ። በቃ።
በነገራችን ላይ በማታ ነው ይህንን እያደረግን ያለ ነው።
Yeah፣ እውነት ነው። ማደር እንችላለን፣ ማደር እንችላለን።
I know.
Yeah።
ሌላ በጣም ሩቅ ወደ ርዕሰ ጉዳይ ልውሰድ። ስዕሎችን ኤግዚቢሽን ላይ የሚሆን ስቱዲዮ ድረስ መጥተው ለወደዷቸው ሰዎች ትሸጣለህ። ግን የት የት እንዳሉ ታውቃለህ ስዕሎች?
የእውነት ለመናገር አንዳንዱን አላውቅም፣ እንደውም ብዙን አላውቅም፣ ግን የገዙትኝን ሰዎች አውቃለሁ። ያወቅኩት አንድ ሰው በጣም የምወደውን painting ገዝቶኝ አንድ ቀን አገኘሁት እና ቢሮ ነበርና ቢሮ ልምጣ ስዕሎችን ስዕሌን ልየው አልኩት እና አይ አሁን እኮ እሱ ቤት ወስጄዋለሁ፣ ሌላ ስዕል ነው እንትን ያለኝ ቢሮ ያለኝ አለ። እና እኮ ትንሽ በቃ ባየው አብሬው ብትጋብዘኝ ስዕሌን ደስ ይለኛል ምናምን አልኩት። እስቲ ምናምን አለና ልገዛም እችላለሁ ከፈለክ፣ በፈለገው ሳንቲም ብትሰጠኝ እወዳለሁ፣ በጣም ነው የምወደው እሱን painting አልኩት። የእውነት ደግሞ የሚናፍቀኝ painting ነው። ልክ በቃ የሆነ ሰው ለምደ ለምደ ሄደው የለም ባገኘሁት ምናምን ብለህ የእውነት በጣም ነው የምናፍቀው። እንዴት መሰለ character ኡ የመጽሐፍ ቅዱስ ቃል ነው የተሰራው። ለሰዎች ስህተት ከምትሆን የወፍጮ ድንጋይ በአንገት ላይ እንትን ብለህ ራስህን እሱ ነው ተወርውሮ የወፍጮ ድንጋይ አናቱ ላይ ታስሮ በእንደዚህ ታስሮ እየጎተተው ወደ ውስጥ እየገባ ከላይ አሳዎች ምናምን እንደዚህ ራሱን እንደሱ እሱ painting ነው።
ብትወረወር ይሻላል።
Portrait ኡ የኔ ነው። እሱ painting ነው እና በጣም ነው የምወደው እና ደፋር አለኝ ሰውየው እና sorry ምናምን አልኩት።
በአሁኑ በስንት ዓመቴ እንግዲህ እሱ ሰውዬ ገዛኝ 96 ዓመተ ምህረት ነው። አሁን 2014 ሰውየውን አገኘሁት። እኔ ስዕል ላይ መጥቶ ገብረ ክርስቶስ ደስታ ጋለሪ
ኤግዚቢሽን ላይ።
አዎ፣ በደንብ አላወቅኩትም ሰውየውን፣ ትንሽ ተለውጦብኛል አይነት፣ I don't know ምን እንደለወጠብኝ ብቻ ረስተኛል አይደል ምናምን አለኝ። እኔ አልረሳም አለኝ። Means ያልኩትን ያውቃል ማለት ነው። እና okay እንዲህ እንዲህ ኦ እንዴት ነህ ምናምን አያቸው፣ አዎ አየሁኝ አለ። By the way ለስዕል እብድ የሆኑ ሰዎች አሉ።
አይ ነው።
እብድ የሆኑ ሰዎች፣ ምናልባት ስሙን ስጠራው ላይመቸው ይችላል። አንድ ሰው አዎ ላይመቸው ይችላል ብዬ ነው። እና እቤት መጥቶ ስዕሎች እየሳዩ ይሄንንም አምጣው ይሄንንም እሱንም እከፍላለሁ እኮ እከፍላለሁ። አሁን የለም ግን እከፍላለሁ። የእውነት እሰጣለሁ። እውነት እውነት እሰጣለሁ። እኔ አላስቀርም መቼም ታውቃለህ። በእውነት እሰጣለሁ። እብድ ነው በቃ አይችልም። እና እንደዚህ አይነት ሰዎች አሉ።
አዎ፣ እኔና አንተ እንግዲህ ከትውስታዎቻችን መካከል እኔ direct ያደረግኩት የሚካኤል በላይነህ ትዝታ ሙዚቃ ቪዲዮ አለ እና እየተቀረጸ የሳልከው ስዕል አለ። የት ነው ያለው ስዕሉ?
እሱ ያለበትን አውቃለሁ።
ኧረ።
አዎ፣ ወዳጄ ነው፣ መስፍን ይባላል። እሱን የወሰደው የገዛውና ቤቱንም አውቃለሁ።
እኔ እሱን ነው መግዛት የምፈልገው።
ደፋር። መስፍን ተፈራ ይባላል። ባለውለታዬ ነው። መስታወት እዛ frame ፒያሳ ስዕሎችን frame by the way ስዕሉ ራሱ frame የተደረገው እሱ ቤት ነው።
ኦ፣ frame የተደረገው።
አዎ፣ ለስዕል frame በፊት ድሮ እኮ የሚሰራው እነሱ ቤት ብቻ ነበር።
አስታውሳለሁ። አዎ።
ሀብተ ጊዮርጊስ ጋር የእሱ ቤት ብቻ ነበር የሚሰራው እና እሱ ነው የወሰደው።
እሱ ነው የገዛው።
አዎ፣ ባለቤቱ በጣም ስዕል ትወዳለች፣ እሱም በጣም ስዕል ያከብራል። እና ለብዙ ጊዜ ስዕል frame ሳደርግ ፍራንክ አልከፍልም። ይረዳኝ ነበር፣ ያግዘኝ ነበር።
ከዛም በፊት?
አዎ፣ ያግዘኝ ነበር። ቸሬ በቃ ይለኛል እና በድሉ ነኝ አላልኩም ቅድም?
በጣም።
በቃ አዎ። እና እንደዚህ አይነት ወዳጆች ነበሩ።
ግን የብዙዎቻችሁ ስዕሎች ገዢዎቹ አውሮፓውያንና አሜሪካውያን ናቸው እና ኢትዮጵያ ውስጥ አይደሉም። ስደቶች ማለት ስደታቸው ራሱ የስዕሎቹ አያሳስብም?
ከዚህ በፊት ያወራሁትን ነው አሁንም የምነግርህ። እኔ ስደተኛ ስዕል ብዙ የለኝም።
ኧረ።
የእኔ ስዕሎች እንግዲህ አሁን በጣም expensive ከሚባሉ ሰዓሊዎች ጋር ነኝ መሰለኝ እና አበሻ ነው የሚገዛኝ።
Nice.
አበሻ ነው የሚገዛኝ። ብር አጥቼ የክራይ ብር እኮ የምከፍለው፣ የቤት ክራይ አናቴ ላይ ወጥቶ የምከፍለው አጥቼ ኪሴ ባዶ ሆኖ የሚገዛኝ መጥቶ 50,000 ብር በጊዜው ሽጬ አላቅም። 50,000 ብር አልኩት። ደደብ አባይ የሚል ስዕል ነበረኝ። ደደብ አባይ ግጥሙን አታውቀውም?
አውቀዋለሁ፣ እኔ በደንብ አስታውሳለሁ።
እሱ ግጥም ተስሎ ወደ ስዕል ተቀየረ የሆነ ጊዜ ማለት ነው።
አላውቅም እንደዛ እንዳደረክ። እሺ።
እና መጣ እና ማታ ነው ምናል ማታ ይበራል ደግሞ 6 ሰዓት ላይ ሊበር እና ይዞት ሊሄድ እና ይዘህ ሂድ ምናምን ብዬው ስል አይ ጠቅልልልኝ እንትን roll አድርገህ ጠቅልለህ ስጠኝ። ለምን እንደዚህ አይሻልም? Already framed ነው። አይ እኔ እኮ አሁን 6 ሰዓት እበራለሁ እ በቃ።
እኔ ምንም ብር የለም።
5 ሳንቲ የቤት ኪራይ 3 ቀን ነው 4 ቀን አልፎት ተደብቀህ ትወጣለህ፣ ተደብቀህ ትገባለህ። እና sorry እኔ ጌታ አይሸጥም አልኩት። What አለኝ። ይቅርታ አልሸጠውም እና you guys stupid ምናምን አለ። በቃ ተበሳጨ። ለካ ሰዓት አጣቦ ምናምን ነው የመጣው። እውነቱን ነው። ከዚህ በላይ stupid አለ እንዴ? በኋላ ግን ተማርኩ። ምን ተማርኩ መሰለ? Somebody እኚህ ሰውዬ እሱንም ለእኔ ስጠኝ፣ እሱንም ለእኔ ስጠኝ የሚሉት ይሄ አይሸጥም፣ በቃ የኔ ነው ምናምን ብዬ ብዙ የኔ ስዕሎች አሉኝ። እና አንድ ቀን ምን አሉኝ? Love is not love until you give it away, painting is not painting until you give it away። እንድሰጥ ነው የተሰጠ። እንዴት አልሰጥም አልሸጥም ትላለህ? ያንተ እኮ ብቻ አይደለም እንድሰጥ እንድሸጥ በስጦታ ለሌላ ሰው እኮ እንዲዳረስ ነው እንጂ አንተ ጋር እንዲቀር አይደለም የተሰጠህ። አንተ ጋር እንዳይሰጥ ታደርጋለህ አሉኝ። አይገርምም? አሁን ስጦታ ስሰጥ እጅግ በጣም የምወደው ነው የምሰጠው።
ይህ ስስት የሚይዝክ የለም።
ገባኝ።
እሱን ነው የምሰጠው። በደንብ ነው፣ በደንብ በቃ ደስ ብሎኝ እና ሰውየው ገባውም አልገባው ምን ያህል እንደምወደው እንደማከብረው በቃ አዎ ከኔ ጋር በቃ የሆነ ቦታ እንዳለው እኔ ጋር እንዲያውቅ እንድታውቅ አድርጌ ነው የምሰጣት።
ልክ እንደ ህይወትህ እንግዲህ በስዕልና በግጥም መካከል ነው ማንሸራሸርህ።
እሺ።
እና አንዳንዴ የምትጽፈው ግጥም ከእምነትና ከአስተሳሰብ ጋር ተጋጭቶ ባያውቅ?
ኧረ ያውቃል።
እና ምንድን ነው ትጽፈዋለህ? Anyways።
ኧረ የሰጠኝ እሱ እውነት አሁን እኮ የጻፍኩት አለ። ይህ ሰሞኑ ባለው እንትን የጻፍኩት ከእግዚአብሔሩ ጋር የሚጣላው ምን ይለዋል መሰለ የሆነ ቦታ ላይ አይተኛም አያንቀላፋንም አምነን ተጋድመን ነበር ራሳችንን ጥበቃ እኛው ቆመን እንድናድር በስንት ዓመት አንዴ ነው እንቅልፍ የሚወስድ እግዚአብሔር። ደሞስ ምን ያደርጋል በሌለበት ደርሶ አቡነ ዘበሰማያት ይበልልኝ ባለቅኔ ጥሩልኝ ይላል።
ባለቅኔ ጥሩልኝ ነው አይደል?
አዎ ርዕሱ። አዎ። እና እግዚአብሔሩን እኮ ነው አይተኛም አያንቀላፋንም ነው የተማርነው። እና በሆነ ቀን ይወስዳል ማለት ነው። የሁሉ ሰው ሲሞት ተጋድመን እኛ ራሳችን የምንጠብቀው አንተን አምነን ተኝተን አረዱንና ምን ትጠብቃለህ እያለ ነውና ደሞስ ምን ይሰራላል በሌለበት ደርሶ አቡነ ዘበሰማያት ይለዋል። ላሰማኝ ነገር አቡነ ዘበሰማያት ብዬ አድሬ ዳዊቴን ደግሜ አድሬ እያለ ነው። እና እንደዛ ግብ ግብ አለው።
ኃጢአትን ስራን እስኪ አስታውሰኝ።
ኃጢአትን ስራ ተጽፎ ይኸውልህ አሁን ልክ ተመዘዛች ተጽፎ ያነበብነው ነው የመጀመሪያ ቃሉ። ተጽፎ ያነበብነው ነውር የተባለው በባለፈው ጊዜ እንዳያስደስተን አምላክ የማይወደው ደርሶ ከናፈቀን እሱ እንደ ሰው አይደል፣ እባክሽ አንፍራ፣ ንስሐ እንገባለን፣ ነይ ኃጢአት እንስራ። እሱ ላይ ሌላ ነበረው እንትን ሃሌሉያ ለእግዚአብሔር ሃሌሉያ ለፈጠራት ምድር ታውቃታለች። ሃሌሉያ ለእግዚአብሔር ሃሌሉያ
ልክ አሁን ይሄን line ስትለኝ ነው አሁን ትዝ የሚለኝ። ይገርማል።
ሃሌሉያ ለእግዚአብሔር ሃሌሉያ ለፈጠራት ምድር ሺሸጋ አብቅሎ እንቁልልጬ በማያውቅ አፈር ዓይኔን ጨፍኜ እንኳን ባፍስ ፍንጭታም ቢባል በቆሎ ጥርስ የሀገር ልጅ ረቧት ታምራለች ከተማዋ ለምለም ናት ለውበት አንድ ለአንድ ቢባል ነው አንድ ራሴን ያጣሁት ይላል።
አትፈተንም ስትጽፋቸው?
አልፈተንም።
ኧረ።
እንዴ ሮጬ ለሚስቴ ነው የማነበው።
ምናልባት የሆነ ጉዞም ነገር ነው በምናብ።
አዎ ይኸውልህ እንትን እኮ ነው ተቀመጥኩ ማለት ምንድን ነው? እየጠበቅኩ እኮ ነው። ምን አባለኝ እኮ እኔ ማሳልፈውን እኮ ብቻ አይደለም የምጽፈው። እንዴ ይመጣሉ እኮ ነፍ character ኦች ይመጣሉ፣ ነፍ ጉዞዎች ይመጣሉ። የሰማው አለ፣ ያየከው አለ ምናምን። ይሄ ሁሉ እኮ ታጭቋል እዚህ ብቅ ይላል፣ ብቅ ይላል።
ታመልጠው አትችልም።
አዎ በቃ እና ስትጽፈው ኃጢአት ነው ኃጢአት አይደለም ብለህ ልጽፍ ነው? ተሰጥቶ ቁጭ ብለህ ጠብቀህ ተሰጥቶ ይሄ ነገር ልትል ነው? እንደሱ አይደለም፣ እንደሱ አይደለም art።
እንደመጣልህ ነው።
Art ም እንደሱ አይደለም፣ ፈጽሞ አይደለም። እሱ እንትን ሶሻሊዝም ምናምን ነው ለመርህ በዚህ ደረጃ ዘፋኝ ሰብስበ
የሆነ ይዝም ነው።
በዚህ ደረጃ በዚህ መስመር ጻፉ ተብለው የሚጨናነቁት ማለት ነው። እንደሱ ሲሆን ነው እንጂ እንደዚህ አይደለም። ደግሞ ስሜት መኖር ግጥም by the way emotional ካልሆነ አይሆንም። መሳል ካልቻልክ ያንን emotion አይሆንም። Yeah።
በጣም ከብዙ ገጣሚያንና ሰዓሊያን ባስ ባለ ሁኔታ በተለይ ዛሬ ዛሬ ፖለቲካ ላይ ምርር ትላለህ።
ፖለቲካ ላይ አይደለም፣ የሰው ልጅ ላይ የሚያመጣው ይኸውልህ፣ ፖለቲካ ማለት እኔ ኑሮ ላይ የሚያመጣው አደጋ ሲኖር ፖለቲካው የፖለቲከኞች ናቸው አለ ግለሰቦች ተሰብስበው የሆነ ፓርቲ የሚባል ነገር መስርተው እናሻግራቸዋለን ምናምን አሉንና ለእነሱ መሻገሪያ ገደል ሰሩ። መሻገሪያ እንኳን የሌለው እነሱ የማይሻገሩበት። አንድ ግጥሜ ምን እንደሚል ታውቃለህ? የሰራው ገደል ዞሮ ሲያየው ሽንቱ ይመጣል ይላል። ገደሉን እሱ ፈርቶት እሱ ቆፍሮት ዞሮ ሲያየው ሽንቱ ይመጣል ይላል። አይ በቃ አየሩ አልተፈታም ይላል። ገደል ይሰሩልሃል በደንብ ገደል ቁልቁለት ይህ ተገፍትረ እንደዚህ አትወድቅም፣ አትወድቅም እኮ ነገርኩ እኮ።
ድግስ ተከብረ፣ ድግስ ቤት ሄደ ተከብረ ቁጭ ብለ ከልጆቼ ጋር ልብላው ካልክ ጣሉክ እኮ፣ አዋረዱክ እኮ፣ ለአደባባይ ሰጡክ እኮ። ይኸው እኔ እናንተ አወራ ነው። ከዚህ በላይ በሽታ የሚሆንብኝ ምን ይኖራል? ምናውቃቸው ምናከብራቸው ምናምን ሰዎች በደንብ ለብሰው ወጥተው ልጄ ሳንቲም አለ ሲሉክ ምን መኖሩስ መኖርክ ራሱ እኮ አይጠቅምም፣ አይጠቅምም እኮ የእውነት የእውነት። እና ይህ ፖለቲካ አይደለም፣ ፖለቲካ አይደለም። ትላንትና በየመድረኩ እየወጣው ወያኔን ታግያለሁ። የእውነት ፊት ለፊት ታግያለሁ። ማንም ምንም አላለኝም። ቂጤን አልቆነጠጡኝም። ከልክለውኝ ያውቃሉ፣ አስፈርመውኝ ያውቃሉ። ለማነበው ግጥሞች በሙሉ በየወሩ ፈርም ነበር። ምንም የደረሰብኝ ነገር የለም። የእውነት አሁን እፈራለሁ። እንትና ታፈሰ፣ እንትና ታሰረ ምናምን ነገ እኔን የሚከቱኝ ይሆን? ግን እናገራለሁ። ምንም ወደኋላ አልልም። ምንም ምንም። አንድ ግጥም ላይ ስለ ንብረት ነው። ስማ፣ አሁን ስመጣ ያጋጠመኝን ነው እንግዲህ። የመኪናውን ባትሪ ሰጠኝ። ባትሪ ተበላሽቶብኝ፣ በቃ ሂድ አንተ ወደምትሄድበት፣ እኔ ያንተን እንትን እላለሁ፣ ደውልልኝ ይኸው ብሎ፣ ዝናብ ነው፣ ኃይለኛ ዝናብ ነው፣ መጥቶ አግዞኝ። ከየት ይመጣል? እኔ ማን ነኝ? ምንድን ነኝ? ወንድሜ ብሎኝ እኮ ነው። ወንድም አድርጎኝ እኮ ነው። እኔ ለዚህ ሰውዬ አያገባኝም። The whole ህዝብ እንዲህ ነው፣ የእውነት እንዲህ ነው። አርቲስቶን ይገባል፣ ታውቀዋለህ። በቃ የኔ ነው ይላል። ይህ ሰውዬ ተድፈጥፍጦ ማየት አለብኝ? ብዙዎቻችን እኮ አፈር በላን። እኔ ስለበላው ነው፣ እኔ ስለጠጣው ነው። በዚህ ልክ ስንሆን ዝም የሚባለው ለምንስ ዝም እላለሁ? ለምን ዝም እላለሁ? ምንድን ነው አሁን ዝም የሚያስብለኝ ነገር እኮ የለም። ሰዓቱ ዝም የሚያስብል አይደለም። እንዴት ቁጭ አልክ፣ እንዴት ዝም አልክ የሚያስብል እኮ ነው። ሰው ዝም ሲል ራሱ ያወራል ወይ ይህ ሰውዬ ለዚህ ህዝብ ይመለከተዋል ብሎ ሲል ሌባ ሲሆን ስታየው ምን ነካው የሰውዬ ጥሩ ሰው አልነበር እንዴ? እኔ እንደዚህ ሰውዬ አልሆንም፣ አድርባይ አልሆንም፣ ቀኑን ጎንበስ ብዬ አላልፍም ወይ ተመሳስዬ አላልፍም። ኡኡ ላለው by the way individuals ናቸው ለውጥ የሚያመጡት በዓለም ላይ። ተሰብስቦ ያሰበ አይደለም። ተሰብስቦ ማሰብ አንድ ጉዳይ ነው። Means ሊያመጡ ይችላሉ። ግን አጋዥ አለኝ ብሎ የሚጮህ አይደለም፣ አይደለም። እኔ አንዱ ነኝ። እኔ individual ነኝ። ምንም ምንም ይሄ ሀገር የጋራ ነው፣ የጋራ ቤት ነው። የአንድ የሆነ ሰው አይደለም፣ የሆኑ ሰዎች አይደለም። እና አይኔ እያየ ስትበተን እያየው ነው። አልተበተነችም አልልም። ሀገር በደንብ ተበትናለች፣ ተበትናለች። አጥር ሰርቶ መንግስት ተብሎ ህዝቡ በረሃብ እየሞተ መድኃኒት አይደርሰውም። 100,000 ብር፣ 50,000 ብርን በ100,000 ብር ይገዛሉ። ቆቦ ምናምን መጥተው ከዚህ በላይ ግፍ አለ እንዴ? የሚበሉት የለም። እሱንም ውድ ነው በጣም። ነገርኩ እኮ፣ 100,000 ብር ሰጥተው 50,000 ብር ነው የምሰጣቸው። Means የ50,000 ብር የሚሆን ነገር ነው የምሰጣቸው። እና በዚህ ልክ ነው የሆን ነው። የገዛ ወንድሞቻችን፣ እህቶቻችን፣ እናቶቻችን እባክህ ቤት የገባ ምናምን ብላ ነጠላዋን አንጥፋ ያጠጣችኝ፣ ጠላ በሽክና ያጠጣችኝ ሴትዮ አሁን ትኑር አትኑር አላውቅም። እራቡ መድኃኒት የለም። ወሎ ሂድ፣ ስደተኛ ከወለጋ ከምናምን ከምናምን ከምን ተሰዶ መጥቶ የሀገሩ አይደለም የአንተ አይደለም ተብሎ አልፈረሰም። ዛሬ ቅድም ሬዲዮ እየሰማው ነበር። ፖሊስ የትራፊክ ምናምን ታክሲዎች በዚህ በቃሊቲ ጋር ያለ አካባቢ ኦሮሚያ ክልል ሆኗል መሰለኝ። አሁን ሲያልፉ ማለፊያ ያለ ወይ? ድሮ አውቶቡስ ነበር አይደል የሚጠየቀው? ወደዚህ ለመሄድ እንዲህ ያለ መተላለፊያ ነው ምንድነው የሚባለው? መውጫ።
መውጫ።
ለታክሲ መውጫ አሏቸው።
ገባኝ፣ ይገባኛል።
ወደፊት ፓስፖርት እንባላለን ብሎ ታማኝ ቀልዶ ነበር አንድ ወቅት።
እሱ መጣ፣ እሱ ቀን መጣ። መውጫ አለክ ወይ? ታክሲ ይዤ አልሄድም ማለት ነው። ቃሊቲ ወደዛ ምናምን መውጫ ልባል ነው ማለት ነው። የኦሮሚያ ክልል ነው ሊባል ነው ማለት ነው ማለት ታክሲ። It's not fair። መፍረስ ይሄ ነው። እንዲህ ስትሆን እያየን ኢትዮጵያ ኢትዮጵያ ስላሉ እያሉ እያፈረሱ፣ በደንብ እያፈረሱ፣ በደንብ በደንብ እያፈረሱ ዝም አልልም። እያፈረሳችሁ ነው። አገር ስታፈርሱ በዚህ ልክ ወያኔም አላደረገም። ትላንት የታገልነው ወያኔ አላደረገም። እና ይሄኛውን ካልጻፍኩ፣ እኔ ካልተናገርኩ፣ በዚህ ላይ እኔ ካላለቀስኩ ወጥቼ ማን ያለቅሳል? ማን ያለቅሳል? የእውነት እንደኔማ ተጎዳ። ይህንን ቃል ሁሉም ሊለው ይገባል። እንደኔማ ተጎዳ የሚል ሁላችንም ማለት አለበት። እንደኔ ማለት አለብን። የዛኔ እኛ እንላለን። ሁሉም ተጎድቷላ፣ በየቤቱ ገባ። አሁን እኮ መብላት እኮ ነው የተቸገረው ሰው መብላት። የወር ደመወዙ 20,000 ብር የሆነ የቤት ኪራይ ከፍሎ የልጆች ትምህርት አስተምሮ ቀለባቸውን ችሎ ይችላል። የእውነትን ያሳዛኝ ታሪክ ሰምቻለሁ። ድሮ ምሳ የሚያመጡ ትምህርት ቤት ውስጥ ምናምን በምሳ ሰዓት አሁን walk ነው የሚያደርጉት። ከዚህ የበለጠ ምን ይመጣል? ምሳ መብለያ የለውም ማለት ነው። ይሄ ካላስለቀሰኝ፣ ለዚህ ቆሜ ካላወራው፣ ይሄ ነገር happen እያደረገ ነው ማለት ካልቻልኩ፣ ኢትዮጵያ ውስጥ ቸር የሚባል በዚህ ጊዜ የነበረ ገጣሚ ምናምን ምናምን ምሳሌ ምን ይጠቅመዋል? ንብረት የሚል ግጥም አለኝ። አምላክ ከህዝብ መሃል ጥበብን የሰጠው ሰው እሱ የእሱ አይደለም፣ የህዝቡ ንብረት ነው። የሚመጣውን ገማች፣ ደጉን የሚያሳይ ፈራጅ ደግሞ እንደ ቅን ዳኛ፣ አምላክ ከሰው መሃል ሰው ሲሰጥ አድርጎ ጥበበኛ፣ ቀለሙ የማይነጥፍ ሸራው የልብ አራሽ ሕሊናው ያልሸረሞጠ ጥበበኛ ንብረት ነው ከፈጣሪ ለህዝቡ በችሮታ የተሰጠ። አምላክ ከህዝብ መሃል ጥበብን የሰጠው ሰው እሱ የእሱ አይደለም፣ የህዝቡ ንብረት ነው። የእውነት ነኝ። I feel like that. Yeah፣ እና እንዲህ ነው የማስበው። እና መጮም አለብኝ፣ መጮህ አለብኝ። ያለው ግፍ መቆም አለበት ማለት አለብኝ። ግፍ እየተካሄደ ነው። ሰው እየበላ አይደለም። በየቢሮ ሌባ ሆነ ሰው በየቢሮ በየቢሮ ተከብሮ ቁጭ ብሎ profession ኑን የሚሰራ ልጅ ባለጉዳይ ሲገባ ኪስኪሱን ያየዋል። ከዚህ በላይ እኮ ውርደት የለም። ለሰውየውም እኮ ደስተኝነት አይሰጠውም። እንዴ ሰው በቢሮ ቁጭ ብሎ ሀዘን ይወስዳል እንዴ? ሀዘን ይሰራል እንዴ? እና እኔ ምን ገጣሚ ነኝ ይህንን ማለት ካልቻልኩ፣ ምን ሰዓሊ ነኝ እንደዚህ ማለት ካልቻልኩ፣ የእውነት ያገባኛል፣ ደግሞ የእውነት ያገባኛል።
እሺ።
Yeah.
በጣም ቆይቷል ከጻፍከው። ኢትዮጵያ አበደች የሚለው ግጥም ዛሬ ጻፍከው ነው የሚመስለኝ እኔ።
በጣም yeah።
ከነ አረፍተ ነገሩ ማለት ነው።
ድሮ እኮ ነው የተጻፈው።
እኮ በጣም ቆይቷል።
በጣም። አባቴ ገዛልኝ በረባሶ ኳስ ስጫወት ተበጥሶ ከሜዳ ቤት እስከምደርስ የጋለው መሬት እግሬን ሲጠብስ ከንዳዱ ለማምለጥ ጢምቢሮዬን አቅፌ ስሮጥ አስታውሳለሁ ልጅነቴን። አሁን አሁን እንዴት ነበር? አሁን አሁን በጠራራ ፀሐይ በነደደ መሬት ሰውነቱን እዚያ ዘርሮ ፊቱን አስፋልት ላይ ጥሎት ያንኮራፋል እንቅልፍ ወስዶት። በደረቅ ሌሊት እጅ ከኪስ በማይወጣበት ብርዱ አይሎ ጆሮ በቆፈን በሚደርቅበት ያበሻ ልጅ እግሩን አቅፎ ከድንጋይ ድንጋይ መስሎ ከአፈር አፈር መስሎ ተመሳስሎ፣ እናንተ ብርድ እንዴት ይሞቃል? እንቅልፍስ እንዴት ይወስዳል? የሙት መታሰቢያ የሐውልት አጥር እንደ ተከበረ የመኖሪያ ቤት ቅጥር ላስቲክ ተከልሎ እብነበረድ ላይ ሲታደር፣ ይህም እንደ ሕይወት ኖሮት ድሪያ ወገብ ሰበራ ለርቢያ ኤዲያ አብዳለች ኢትዮጵያ። ሽማግሌ ልመና ወጣ፣ አገር እንዳላቆመ ተዋረደ። ሕፃናት የገቢ ምንጭ ሆኑ፣ ያስተዋለ ነደደ። ጨካኝ በቃኝ አላውቅ አለ፣ ሆዳም ሆዱን ወደደ። የተማረው ያስተማረውን በላ፣ ይረዳኛል ያለ ተካደ። ኢትዮጵያ አበደች። እንደዛ ነበር። አሁን የኛው አራቱ ስንኝ ይገርመኛል።
በጣም።
ያወራውን ሁሉ የሚያስር እኮ።
አዎ፣ ባላወራው እንዳትቆርጠው ግን ያንን።
ወደ መጨረሻ ጥያቄ መጥቻለሁ።
እሺ።
በትወና አንዲት አነስተኛ ነገር ከኔ ጋር ሰርተናል። በቅርቡ እንጠብቀዋለን። ከሌሎች ጋርም የሰራቸው ነገሮች እንደሚኖሩ አስባለሁ። በስዕል ኤግዚቢሽን የግልን ወይም የጋራ ኤግዚቢሽን ይጠበቃል። በግጥምም እንደዛው። So ምን አዲስ ነገሮች ይኖራሉ በቅርብ?
በቅርብ የስዕል አለኝ።
Really ኤግዚቢሽን አለ?
አዎ፣ አዎ፣ የብቻ።
የብቻ?
ብቻዬን ነው የምወደው። Chance ኡንም እግዚአብሔር እየሰጠኝ አገኛለሁ እና እንደሱ ነው የማደርገው። የ group exhibition ብዙ አልሰራም። እንደዚህ የውጭ ሀገር ላይ ስንልክ ምናምን ይኖራል እንጂ እንደዛ አይደለም። የስዕል ይኖረኛል። የግጥም dream አለኝ። Dream ኤ ምን መሰለ? እኔ ላልሰራውም እችላለሁ። አያሌውም ከበደ ምናምን ቢሰራው ቀደም እንዳልኩ ቸሬ እንደቆመ ነው የምቆጥረው። ኮንሰርት አስባለሁ። ትልቅ ኮንሰርት አስባለሁ። እንደዚህ
ብለኛል አንዴ ቃሉን ልክ ለግጥም ስትለኝ ራሱ ገርሞኛል።
ጊዮን ሆቴል ተብሎ አሁን ለምሳሌ ቴዲ አፍሮ ጊዮን ሆቴል ያቀርባል ተብሎ ታያለህ፣ በሬዲዮ ትሰማለህ ምናምን ምናምን። ቸርነት ወልደ ገብርኤል ግጥሞቹን ጊዮን ሆቴል ያቀርባል። አራት ሰው ይምጣ፣ አራት ሰው። ነገ ከበደ መጥቶ ሲቆም ሺህ ይመጣል። ነገ አየለች ስትመጣ ደግሞ ሌላ ህዝብ ይመጣል። እና I wish ያንን ትልቅ ቦታ ትልቅ ሜዳ ላይ ገጣሚ ቆሞ ማየት እና በ jazz band፣ real jazz band ተጠንቶ በደንብ perfect እንደሱ ትልቅ ስታዲየም ውስጥ ወይ ጊዮን ሆቴል እንደዛ አስባለሁ። ጊዮን ሆቴል ቢሆንልኝ እንደሱ አስባለሁ። እኔ ባላየው ይህንን የሰማ ገጣሚ ቢያደርገው ቸሬ እንደቆመ ነው። የእውነት በጣም እሱን I wish በጣም። By the way ኮንሰርት አድርጌ አውቃለሁ።
እንደዛም ብለው ነበር፣ ኮንሰርትም ብለው ነበር አይደል?
አድርጌ አውቃለሁ። ብቻዬን።
ብሔራዊ ነው አይደለ?
No፣ ሃርመኒ ሆቴል።
ሃርመኒ ነው። አዎ።
አዎ፣ ሙሉ ባንድ perfect የሆነ እንትን አቅርቤ ያለው እሱ ሲዲ ላይ ያለው ጽዋው ሲሞላ ላይ እሱ መድረክ ነው።
ጽዋው ሲሞላ
ቪዲዮ እሱ መድረክ ነው። እና
ኦንላይን የምናየው ቪዲዮ እሱን ነው።
ኦንላይን አለ።
ያ አንዱ ላይ ቪዲዮ ያየው መሰለኝ።
Okay። እና እንደሱ አለ፣ እንደሱ ሰርቼ አውቃለሁ። እና እሱን በእንደዚህ ቦታ ላይ ማቅረብ እፈልጋለሁ።
Nice። So ልታደርገው የምችለው ነገር ነው በቅርብ።
አዎ። እና ስዕል ኤግዚቢሽን ሳወጣ ደግሞ ባንድ ኖሮት ግጥም ይኖራል።
አንተ
እሱን እፈልጋለሁ። አዎ፣ perform አደርጋለሁ በደንብ።
Nice።
ያለ ባንድም ባለፈው ያቀረብኩት እንትን ላይ perform አድርጌያለሁ የስዕል ኤግዚቢሽን ላይ።
ቦታ።
አዎ፣ ገብረ ክርስቶስ ደስታ yeah። አሁንም እንደሱ አደርጋለሁ። እድሜ ከሰጠን እንጻፍ፣ ሲጻፍ ይመጣል፣ ሌላው ይመጣል።
Nice። Nice።
Yeah።
ቸርነት ወልደ ገብርኤል ሰዓሊ፣ ገጣሚ፣ ተዋናይ፣ ወደ ደጃፍ መጥተህ ይህንን ቆይታ ስላደረግን በጣም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ። እኔም ቀለል ብሎኝ ነው የተጫወትነው ምናምን። እግዚአብሔር ያክብርልኝ እንግዳችሁ ስላደረጋችሁኝ። እግዚአብሔር ኢትዮጵያን ይባርክ፣ የእውነት በሰላም ይባርካት።
አሜን። አሜን አሜን።
Yeah፣ አመሰግናለሁ።
እኔም አመሰግናለሁ በጣም።